በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል አምላክ የእኛም አምላክ ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ይቅርታው ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘቡ የሆነ አምላከ አበው ቸሩ መድኃኔ ዓለም በድጋሚ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኒታችን ለእኛ ሲል ካደረገው ሕማሙ፣ ሞቱ፣ ጸጋ፣ በረከት፣ ሀብት፣ ረድኤት ለሁላችን የሚያሳትፈን። የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 23። የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 23። ጭፍሮችም ጌታችን ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ከጭፍሮቹ ለእያንዳንዱ አራት ክፍል አድርገው መደቡት። ቀሚሱንም ወሰዱ። ቀሚሱም ከላይ ጀምሮ የተሰራ ስረ ወጥ እንጂ የተሰፋ አልነበረም። እርስ በርሳቸውም ዕጣ እንጣጣልና ለደረሰ ይድረሰው እንጂ አንቅደደው ተባባሉ። ይህም ልብሶችን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረጉ። በጌታችን በኢየሱስ መስቀል አጠገብም እናቱ የእናቱም እህት የቀለዮጳም ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር። ጌታችን ኢየሱስም እናቱንና የሚወደውን ደቀ መዝሙሩን ቆመው ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤቱ ወሰዳት። ከዚህም በኋላ ጌታችን ኢየሱስ ሁሉ እንደተፈጸመ ባየ ጊዜ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የመላበት ማሰሮ ነበር። እነርሱም ሆምጣጤውን በሰፈነግ ሞልተው በስምዛ ዘንግ ካፉ አገናኝተው ጨመቁት። ጌታችን ኢየሱስም ሆምጣጤውን ቀምሶ ሁሉ ተፈጸመ አለ። ራሱንም ዘንበል አድርጎ ነፍሱን ሰጠም። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ትምህርታችን ከሶስት ምዕራፍ የሚወሰድ ግን አንድ ኃይለ ቃል ያለው ይሆናል። ብዙ ጊዜ ሊቃውንት ሰባቱ አጽርሐ መስቀል ይሏቸዋል። እኛ ለትምህርታችን ሰባቱ ቃላት በሚል እንማራለን። ሰባቱ ቃላት። ስለ ሰባቱ ቃላት የምንነጋገረው ለምን ተነገሩ፣ ከመነገራቸው ጀርባ ምን አለ፣ ለእኛስ የሚረባን የሚጠቅመንን ነገር ከዚህ ወስደናል ወይ ብሎ ለመጠየቅ፣ ከዚያ ከበረከተ መስቀሉ ለመሳተፍ። እንግዲህ ትናንት ጥንተ ስቅለት ነው። ዛሬ ጥንተ ቀዳም ስዑር ነው። ጌታ በመቃብር ስኩብ ሆኖ የዋለባት ቀን ናት ዛሬ። ነገ ጥንተ ትንሣኤ፣ ጥንተ ስነ ፍጥረት ነው። ነገ ፍጥረት፣ ጽንሰት፣ ወርሃዊ ልደት በዓል፣ ትንሣኤ፣ ጥንተ ትንሣኤና የጌታ ዳግም ምጽአት የሚከበርበት ከነሱን በኋላ መልእክት ሳስተላለፍ እናነሳዋለን። ለዛሬ ግን ርዕሳችን የሆነው ከማቴዎስ ወንጌል 27 ላይ ምዕራፍ 27 ላይ ከሰባቱ ቃላት አንዱ የሚገኘው በማቴዎስ ወንጌል ምዕራፍ 27 ነው። ቀሪዎቹ ስድስቱ የሚገኙት ሶስቱ በቅዱስ ሉቃስ ወንጌል በ23ኛው ምዕራፍ፣ ሶስቱ አሁን ባነበብነው በቅዱስ ዮሐንስ ወንጌል በ19ኛው ምዕራፍ ነው። ከሁሉ አስቀድሞ ፈጣሪያችን እናመሰግነዋለን። መቼስ በዚህ ዘመን የሚያስደስቱ ነገሮችን አየን ከተባለ የሚያስደስት የቸሩ መድኃኔዓለም የመከራው ቀን መከራውን የሚያስብ ሰው፣ መከራው በልቡ የተሳለለ ሰው ሲያስተምር እንደ መስማት መታደል አይኖርም። እኔ አጓጉል በውዳሴ ከንቱ ለማንሳት ሳይሆን ግን በዚህ ዘመን ምናልባት ከእውቀት አንጻር በጣም ብዙ እውቀት ያለው ሰው አለ። መቼም የተማረ ሰው በቤተክርስቲያን የተማረ ሰው ችግር የለም። የተማረውን የሚኖር ነው የቸገረን። የተማረውን የሚተገብር፣ የተማረውን ትምህርት ለሰማያዊ ዓላማ የሚጠቀም ነው ያጣነው እንጂ የተማረ ሰው አላጣንም። እና በጣም ምናልባት ጎንደር ላይ ያለን ሰዎች በተለይ መንበረ መንግስት አካባቢ ያላችሁ ወንድም እህቶች እድለኛ ከሆናችሁ እድለኛ የምትባሉት ወይም እድለኛ የምንባለው በዚህ ይመስለኛል። ማለት የጌታችን ኢየሱስ ክርስቶስ ሕማሙ መከራው፣ ብዙዎቻችሁ እስኪ ጥያቄ ልጠይቃችሁ። ጌታችንን የሰቀሉት ከቀኑ በስንት ሰዓት ነው? ንገሩኝ። ነፍሱን ከስጋው በስልጣኑ አሳልፎ የሰጠ ስንት ሰዓት ነው? የተቀበረ ስንት ሰዓት ነው? ይሄን ሁሉም ሰው ያውቃል። ማዝነው ለዛ ነው። አሁን ይህን ታሪክ ሊተርክ አንድ ሰው ቢቆም ስለምናውቀው ለመስማት እንኳን ይሰለቸናል። ታውቁታላችሁ። ለመስማት እንኳን ልክ አንዳንድ አገልጋይ ካህናትና ዲያቆናት የዮሐንስ አፈወርቅን ቅዳሴ ከመልመዳቸው የተነሳ እዚያ የጌታን ሕማም የሚነካው ኃይለ ቃል ላይ ሲደርሱ፣ በለቅሶ በንባ የሚባለው ኃይለ ቃል ላይ ሲደርሱ የተለመደ ነውና ዜማ በማሳመር በማደላደል በማቀማጠል ብቻ ይነበባል። ይሄ ምን ፍሬ አለው? አሁን መሰረታዊ ነገር እንድታውቁት የሚያስፈልገው ነገር ዛሬ እንድናይ የምፈልገው በትክክል ሕይወት ያለው የጌታን ሕማማት የሚያስብ አይምሮ አለን ወይ ብለን እንድንጠይቅ ነው። ትናንት ስንቶቻችን ስለ ጌታ ሕማም ሐዘን ተሰምቶናል? አሊያ ምን ያደርጋል? ደህና ዋላችሁ። መድኃኔዓለም እመቤቴ እንደዛ 40 ጊዜ በአፍ ብትል ምን ያደርጋል? በጣም ብዙ ሰዎች አሉ የሚያቆለማምጡ። በጣም በቃ የእመቤታችን ስም 1000 ጊዜ መጥራት ፍቅሯን መግለጥ አይደለም። ደህና ዋላችሁ። ልብ በሉ። የጌታችንና የእመቤታችን ስም ደጋግሞ መጥራት የፍቅር መገለጫ አይደለም። ፍቅር በልብ የታተመ በተግባር የሚገለጥ ነገር ነው እንጂ በአፍ የሚወራ ነገር አይደለም። ስለዚህ በትናንትናው ዕለት ስንቶቻችን ህመሙ ተሰምቶናል? ስንቶቻችን የጌታ ሕማሙ፣ የድንግል ሐዘኗ፣ የዮሐንስ ለቅሶ፣ የቅዱሳት አንስት ዋይታ፣ የመላእክት ሐዘን ስንቶቻችን ተሰምቶናል? ካልሆነ ትናንት ምንድን ነው ያከበርነው? አንድ በጎጃም አንድ ሊቅ አሉ። እዚህ በፊትም ነግሬያቸዋለሁ። የአስተርእዮ ማርያም እንደምታውቁት ነው። ጥምቀት ከተባለ ታቦት ከወጣ ወጥተ ገጠር ላይ መዝፈን ነው አይደል ስራው። ተው ብሏቸው አልሰማሉ። እስኪ ቆይ ልጠይቃችሁ፣ ዛሬ እመቤታችን ምን የሆነችበት ነው? ሰዎች ሐዘን ቤት ሄዳችሁ ብትስቁ ደስ ይላቸዋል? ንገሩኝ እንጂ በደንብ ንገሩኝ። እናንተ ራሳችሁ እናት አባት ሙቶ፣ ወንድም እህት፣ ልጅ፣ ሚስት፣ ባል ሙቶ እቤታችሁ አንድ ሰው መጥቶ ቢገለፍጥ ደስ ይላቸዋል? ስለዚህ የተርታው ሰው ሞት እንደዛ ከሆነ የወልድ እግዚአብሔር የአንዱ አምላክ የቸሩ መድኃኔዓለም ሕማም እንዴት ነው የማይሰማን? ለሰው ስንል ሐዘን ቤት ሂደን ፊታችን ቅጭም አድርገን ያዘነውን ለማሰብ እንሞክራለን። እንዲያውም አንዳንዴ እኮ ለማልቀስም እንመርጣለን አይደል? ለምሳሌ ሟቹ ወጣት ከሆነ ሟቿ እናት ከሆነች ወይ ደግሞ ትታቸው የሄደቻቸው ልጆች አጋዥ የሌላቸው ከሆነ ለማዘን እኮ ምክንያት እንሰጣለን። ከሁሉ ከሁሉ የእናት ሞት በጣም ያሳዝናል ይባላል አይደል? ይባላል አይባልም? እውነት ነው አይደለም? የእናት ሞት ካሳዘነ የወልደ እግዚአብሔር የክርስቶስማ እንዴታ! አንተ አቡነ ወአንተ እምነ፣ አባታችን አንተ እናታችን አንተ የተባለ እናት ብትሞት ከ100 የእናት ሞት 99ኙ በገዛ ምክንያት ወይ በተፈጥሮ ምክንያት ነው የምትሞት አይደል? ከስንት አንድ ነው አይደል? በልጇ ምክንያት ልትሞት የምትችለው። ለገዛ ምክንያቷ ለሞተችው እናት ያን ያክል ከተለቀሰ ለእኛ ሲል ለሞተው አምላክ ለምንድን ነው የማይለቀሰው? ለዛ ነው ደጋግሜ እንደምነግራችሁ ክርስትናችን በስም ኦርቶዶክሳዊ በግብር ፕሮቴስታንታዊ ሆኗል እምላችሁ ለዛ ነው። የክርስቶስ ሕማም የማይሰማው ሰው፣ የድንግል ማርያም ሐዘን፣ የቅዱሳን መከራ የማይሰማው ሰው እሱ ፕሮቴስታንታዊ አመለካከት ነው ያለው ባይታወቀውም። አዝናለሁ እንዲህ ብዬ ስናገር አንዳንድ ሰዎች አላችሁ፣ ሁላችሁ አይደላችሁም፣ ግን ከ1,000 ከ10,000 አንድ ሰው ሁለት ሰው አይጠፋም። ራሳችሁን በመውቀስ ሰበብ ለካ ፕሮቴስታንት ነኝ እያላችሁ ደግሞ ራሳችሁን የአጓጉል ችግር ውስጥ የምትከቱ ልጆች እንዳላችሁ አውቃለሁ። እንደሱ እንድትሉ አይደለም፣ ነገር ግን እንድንለማመዱ ነው። አሁን ሰባቱን ጌታ በመስቀል ላይ ሆኖ የተናገራቸውን ቃላት፣ ሰባቱን ቃላት የምንፈልጋቸው እነዚህን የተቀደሱ ሰባት ንግግሮችን፣ ሰባት ኃይለ ቃላትን የምንፈልጋቸው እስኪ ራሳችን ልብ እንድንል በሚል ነው። ማመስገን ይቀድም ነበረ፣ ግን መዝሙሩን ስለ መድኃኔ ዓለም ሕማም ስለ ቸሩ የሚዘመሩ አሉ። አንደኛው በወርኃ ጽጌ በዘመነ ጽጌ በየሰንበት ትምህርት ቤቱም የሚዘመር መዝሙር አለ። እስመ ውእቱ ክብሮሙ ለቅዱሳን መድኃኔ ዓለም የሚል እና የዘመነ ጽጌ ኃይለ ቃል ነው። ምክንያቱም ቀጥሎ ያለው ሁለተኛው አንቀጽ ወይም ሁለተኛው ኃይለ ቃል አሰርገዋ ለምድር አሰርገዋ በጽጌያት ነው የሚለውና ነገር ግን ምድርን አስጌጣት በጽጌያት ማለት በስነ ፍጥረት ብናየው ጽጌ አበባ ነው። በነገረ ድህነት ብንመለከተው ግን ጽጌ የተባለ የጌታ ደሙ ነው። ጌታ በተሰቀለ ጊዜ በአውራ ጣቱ አንድም ግሩማን መላእክት በብርሃን ጽዋ ተቀብለው በብርሃን መነሳንስ ወደ ዓለም ረጭተውታል። ደህና ዋላችሁ። አበባ ከመሬት ነው አይደል የሚበቅለው? ንገሩኝ እንጂ ጌታ የነጠበባቸው ስፍራዎች ሁሉ ምን ተሰርቷል? ወይም አብያተ ክርስቲያናት በቅለዋል። በዘይቤ አነጋገር እና እስመ ውእቱ ክብሮሙ ለቅዱሳን መድኃኔ ዓለም ይላሉ። እስመ ውእቱ ክብሮሙ ለቅዱሳን መድኃኔ ዓለም። ዜማውን ልተወውና የቅዱሳን ክብራቸው፣ ደህና ዋላችሁ። የቅዱሳን ክብራቸው ማን ነው? መድኃኔ ዓለም። የእኛስ ክብራችን ማን ነው? ንገሩኝ። በከንፈር ነው በተግባር? እስኪ በልብስ ከብሮ ለመታየት የማይሞክር ሰው ከእናንተ፣ እኔ በልብስ ከብሬ መታየት አልፈልግም። በነገራችሁ ላይ ጸጉርህን ለየት ያለ ቁርጥ የምትቆረጠው ወይ ደግሞ ጸጉርህን ሁልጊዜ ላሉ አይደል normal ቁርጥ ተቆረጦ ላሉ አይደል normal የማትቆረጠው ለምን ይመስልሃል? በሰው ዓይን አምረህ መታየት ትፈልጋለህ። ያ ማለት በሰው ዓይን መክበር ትፈልጋለህ። በምን ምክንያት? በጸጉርህ፣ በልብስህ። እንኳን ሌላ ሰባኪ ሆኖ ዲያቆን ቄሱ ነው ቤተ መቅደስ ላይ ቆሞ ሁልጊዜ ይላሉ ቅዳሴ ግባ ይላሉ ካህናቱ። እኔ አልገባም። ለምን? ሰው የሌለበት እንደሆነ ልግባ፣ አስቀዳሽ ካለ ግን አልገባም። ለምን? ስጮህ እግዚአብሔርን ሳይሆን ማንን ነው የማስበው? ለምክንያቱም ስናገር ቀለም እንዳልገድፍ፣ ዜማ እንዳላሳስት። አብዛኛው ሰው እንደዛ ነው የሚጨነቀው አይደለም? ድምፅ ማጉያ ከተከፈተ ቅዳሴው ለእግዚአብሔር መሆኑ ቀርቶ የምታውቁት ለእናንተ ነው የሚሆነው። ለእግዚአብሔር ያልሆነ ደግሞ ለሰው አይሆንም። ምክንያቱም ቅዳሴ የሚቀደስ ለሰው ነው የሚባለው ጥቅሙ ነው እንጂ ለሰው የምንቀድሰው ማንን ነው? አረ ንገሩኝ። የምናመሰግነው ማንን ነው? ስለዚህ ይከብዳል። እንኳን በሰራይ መቀደስ በአስመልካች ገብቶ መቀደስም ይከብዳል። እንኳን ሌላ ማስቀደስ ራሱ ከባድ ነው። ምክንያቱም ሰው የበዛበት ዕለት ላይ ክብረ በዓል የሆነ እንደሆነ ተሰጥኦ ለመቀበል ጭንቅላት እግዚአብሔርን ማሰብ አይችልም። በግራ በቀኝ ያለውን ሰው እያሰብክ ነው የምትጮኸው። እንዴት ብሎ ለእግዚአብሔር ይሆናል? ተረድታችሁኛል? ያ ነው በሰው ፊት ለመክበር መድኃኔ ዓለም ክብራችን ነው ወይ? ያ ከሆነ በሰው ፊት በቁሳቁሳዊ ነገር ለመክበር አንሞክርም። ታዲያ ጌታ እስመ ውእቱ ክብሮሙ ብሎ ለሁላችን አላለውም። ለማን አለው? ለቅዱሳን። ለምን? በትክክል በእርሱ የሚመኩ ክብራቸው እንደሆነ የሚያምኑ ቅዱሳን ብቻ ስለሆኑ። ስለዚህ የመጀመሪያው የቤት ስራችን የሚሆነው ከቅድሙ ሁለተኛው እንበለው። የቅድሙን የቤት ስራ አስተውላችሁታል? የክርስቶስን ሕማም ለማሰብ እንሞክር። እንዲሁ ቸሩ መድኃኔዓለም ስንመጣ ይቺ ስፍራ እንደው በስነ ፍጥረት በአጋጣሚም ቀራንዮን እንደምትመስል የምታውቁት በዛ በኢትዮ ቴሌኮም ሆናችሁ ስታዩት ነው። ተራራ ላይ ነው ያለው አይደለም? ከፍ ያለ ስፍራ ላይ ነው በቸርነቱ መጠን ያለው። ስለዚህ ይቺ ማናት? ቀራንዮ ናት። ደህና ዋላችሁ። መንበረ መንግስት ማናት? ቀራንዮ ናት። ሁልጊዜ ስትመጡ ቸሩ መድኃኔዓለም ተሰቅሎ ነው ያለ፣ ተሰቅሎ ነው ያለ። በህሊናችን እንዲህ ያለ ስዕል ነው ሊኖረን የሚገባው። ሁልጊዜ እንደዚያ ነው መሆን ያለበት። ቅዱስ ጳውሎስ የገላትያ ሰዎችን እንደወቀሰበት ኃይለ ቃል ሁልጊዜ በዓይነ ህሊናችን ክርስቶስ መድኃኔ ዓለም እንደተሰቀለ ሆኖ የማይታየው ሰው ክርስቲያን ለመሆን ይቸገራል። ኃጢአት ልትሰራ ስትል የሚከለክልህ እሱ ነው። ሰው ልትበድል ስትል የሚከለክልህ እሱ ነው። ከመንገድ ልትወጣ ስትል የሚከለክልህ እሱ ነው። አልችል ብለህ ብታጠፋ ጸጸት የሚያመጣብህ እሱ ነው። ለምን? ክርስቶስ መድኃኔ ዓለምን እንደተሰቀለ አድርጎ በጭንቅላት ማሰብን የመሰለ ሀብት የለም። አንደኛው የመጀመሪያው ትልቁ የቤት ስራ እሱ ነው። ሁለተኛው አሁን ድጋሚ ያመጣ ነው። እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ክብራችን እንደሆነ መላልሰን መላልሰን ለራሳችን እናስብ። ለዚህ ደግሞ የሚረዳን የየዕለቱ ልምምድ ነው። ለምሳሌ ከውዳሴ ከንቱ ከምን አንጻር ብቻ ሳይሆን ቤተ ክርስቲያን ውስጥ ገብተን ለምሳሌ አባታችን አባ ኅሩይ በቀኝ አቁማቸው በረከታቸው ይድረሰንና ጻድቅና ሊቅ ደግ ሰው የጎንደር ተክለ ሃይማኖቱ አባ ኅሩይ ለጸሎት የሚመርጡት ቦታ በጣም ያስገርመኛል። ቤተ ክርስቲያን ውስጥ ሆኖ ግቢው ውስጥ ከሆነ በጣም ዞር ያለ ማንም የማያይበት ቦታ፣ ሁሉ ሰው እንደዛ ሊያገኝ አይችልም። ሞክሩ ማለት ነው። ምክንያቱም እዚህ ያለው ሁሉ ቤተክርስቲያን ከገባ ሊያገኝ የሚችል ዞር ያለ ቦታ ሰወራ ቦታ 5-10 ሰው ነው። ነገር ግን ቢያንስ ፈልጉ፣ ደህና ዋላችሁ፣ ፈልጉ። ከዛ በጊዜ ሂደት እግዚአብሔር ከሰው መሃል ሆናችሁ ለእርሱ መታመንን ይሰጣችኋል፣ ይሰጠናል። እሱም ብናስብበት መልካም ነው እላለሁ። እና እስመ ውእቱ ክብሮሙ ለቅዱሳን መድኃኔ ዓለም፣ የዓለም መድኃኒት ኢየሱስ ክርስቶስ የቅዱሳን ክብራቸው ነው። አሰርገዋ ለምድር፣ ምድርን አስጌጻት። በምን? በጽጌያት፣ አንድም በአበባ፣ አንድም በስነ ፍጥረት፣ አንድም በደሙ አስጌጻት። ይህስ እንደምን ነው ቢሉ ነገር ከስሩ ውሃ ከጥሩ ነውና እግዚአብሔር በአንዱ ነገድ ፈንታ 99 ሆነው የጎደሉትን የመላእክትን ቁጥር 100 ሊሆኑ አዳምን ፈጠረ። በሰባት ሀብታት አከበረ። ሀብተ ክህነት፣ ሀብተ መንግስት፣ ሀብተ ትንቢት የመሳሰሉትን ሀብታት ሰጠው። በሰባት ሀብታት አክብሮ ከሰማይ በታች ከምድር በላይ ያለው ሁሉ ያንተ ንብረት ነው። የሚበላውን ብላ፣ የሚጠጣውን ጠጣ፣ የሚገዛውን ግዛ፣ የሚነዳውን ንዳ ብሎ የምድር ንጉስ የምድር ገዢ ከሰማይ በታች ላለው ፍጥረት ገዢ አድርጎ አስቀምጠው። 7 ዓመት ከ3 ወር ከ17 ቀን እንደ መንበረ መንግስት አብነት ደግሞ 7 ዓመት ከ1 ወር ከ17 ቀን በገነት ሕጉን ጠብቆ መላእክትን መስሎ አባታችን አዳም ኖረ፣ ቀዳማዊ አዳም። ከዚህ በኋላ ምክረ ከይሲ ሰምቶ፣ የሰይጣንን ምክር ሰምቶ፣ ዕፀ በለስ በልቶ ከፈጣሪው ተጣልቶ ከገነት ወጣ። ጌታ ከዚህ እጽ የበላ ቀን የሞት ሞት ትሞታለህ ብሎት ነበርና በሞተ ስጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነምን ፈረደበት።
አዳም አባታችን አዘነ። አምላክ ፈታሂ ነው፣ እውነተኛ ፈራጅ ነው። ግን በፈራጅነቱ በፈታሂነቱ አንጻር ደግሞ መሐሪነቱ አለ። ባጠፋ የፈረደብኝ ብጸጸት እኮ ይምረኛል ብሎ አሰበ። እቺ ምን ትባላለች? የአዳም ከስህተት በኋላ የመጀመሪያው ጥበብ ትባላለች። ደህና ዋላችሁ። የመጀመሪያው ትልቁ ጥበብ አለመበደል ነው። ሁለተኛው ትልቅ ጥበብ መበደልን ተረድቶ መጸጸት ነው። ከዚያ ይህንን ሲያስብ እናታችን ሔዋን መጥታ እግዚአብሔርን ሱባኤ ይዘን ብንለምነው ምን አለ አለች። መልካም ተናገርሽ አንቺ ሴት ነይ ብሎ እስከ ጉልበታቸው ከሆነ ውሃ ካለበት ስፍራ ላይ ገብተው ይጸልዩ ያለቅሱ ገቡ። በጸጋ እግዚአብሔር በ35 ቀን ለቅሶ ውሃው በዝቶ እስከ ደረታቸው ያዛቸው ይባላል። እንኳን 35 ቀን ሰው 5 ዓመት ቢያለቅስ እንኳ ያን ያክል የመሙላት አቅም የለውም በእንባ፣ ምክንያቱም መሬቱ ይጠጣዋል። ግን በእግዚአብሔር ጸጋ እንደዚህ ሆነ። ኋላ ጠላት ቀንቶ ይሄማ ነገ ከነገ ወዲያ መጥቶ ሊታረቃቸው አይደለ፣ እሱ እንደሆነ መሐሪ ነው፣ ሊታረቃቸው አይደለ፣ ላሰናክላቸው ብሎ መጥቶ አዳም ሆይ ይቅር ብያለሁና ናውጣ ይልሃል አለው። አይ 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 ማና አንተ? እኔ ገብርኤል ነኝ። አይ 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 ቀድሞ የፍጡር ቃል ሰምቼ ነው መከራ ውስጥ የገባሁኝ። አሁን የፈጣሪን ድምፅ ካልሰማሁ እኔ በፍጡር ቃል አልወጣም አለ። ጨከነ፣ እልፍ አለ ሔዋንን። በዚህ በአዳም በባልሽ እወቂበት አላት። ሴቶች ብዙ ጊዜ ባላችሁ ከሚነግራችሁ ይልቅ ጠላት የሚነግራችሁ በጣም በነገራችሁ በጣም የሚገርመኝ ነገር ሰዎች መጥቶ የሚያወሩት ነገር ጆሮአችሁን ይስባችኋል አይደል? ለነገሩ አሁን ወንዱም እንደ ሴት ስለሚያደርገው ወሬ ትሰማላችሁ አይደል? ወሬ በነገራችሁ ላይ ወንድ ልጅ ወሬ አይወድም። ወሬ ድካማ፣ ወሬ የሴት ልጅ ደካማ ጎኗ ነው ይባላል አይደል? አሁን እኮ ወንድና ሴቱን መለየት አቅቶናል። አሁን እዚህ ያላችሁት በሙሉ ቋሚ መደበኛ ምንም ደሞዝ የሌለው ግን ቋሚ መደበኛ ስራችሁ ምንድን ነው? ወሬ አይደለም? አዎ በሉ እንጂ ለምን ትክዳለህ? ቋሚ ደግሞ እኮ ደሞዝ በኖረው የሚገርምህ ነገር እኮ ቀን ያልጨረስከውን ወሬ በህልም ሁሉ ሌሊት ትጨርሰዋለህ እኮ ይታወቃል። እወቂበት አላት። ማን አለችው? እኔ ገብርኤል ነኝ። እሱ ጌታ ይቅር ብያለሁ ብሎ ቢል እምቢ አለ አላት። መሰስ ብላ ወጣች። የዋህ ሆና ነው በአንድ ጎኑ መቼም ና እንጂ አለችው አዳምን። አይ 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 እኔ የፍጡር ቃል ሰምቼ አልወጣም። ከገነት ሲወጡ ቅዱስ ገብርኤል እንዲህ ብሎት ነበረ፣ አትለያት ብሎታል። የዚህ ምክንያቱ ምንድን ነው? አንድ ቀን በጣም ያለቅሳል አባታችን አዳም። ቀርባ ምን ሆነ ነው ወንድሜ አለችው። ምን ሆነ ነው ትይኛለሽ? እግዚአብሔርን ያክል ጌታ ገነትን ያክል ቦታ ርስት ባንቺ አይደል ያጣሁኝ ወግጅልኝ ብሎ አባረራት። አሁን የዛሬ ሴት ቢያባሯት ሩጣ እናቷ አባቷ ነው አይደለም? ከወንድሟ ነው አይደል? የት ትሂድ እሷ? እንደው አስቡት እስኪ ዓለም ላይ ስንት ሰው ነው ያለ? ሁለት። አንዱ ካባረረስ ምንም የለም። ስታለቅስ ቅዱስ ገብርኤል አሳዘነችውና ምን ሆነሽ ነው አላት። አዳም እንዲህ አድርጎኝ አለች። ሄደና ምን ብለህ ነው ያባረርካት አለው። እግዚአብሔርን ያክል ጌታ ገነትን ያክል ቦታ ርስት ያጣው በእሷ አይደለ አለ። ኋላ ቅዱስ ገብርኤል ምን አለው? በእሷ ብትጣላ በእሷ ትታረቅ እንደሆነ ምኑን አውቀኸው አላት። እሺ ይቅር ብያታለሁ ትምጣ አለ። አይ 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 እንደሱም አይሆንም። ሺህ ጊዜ ብታጠፋ ሴት ልጅ መታ ይቅርታ አትጠይቅም። ቃሉን ትጠይቅ ችግር የለም። ሄዶ ግን ወንዱ ያምጣት የሚባል ባህል አለ አይደለም? እንደዚህ አለው። ሄዶ አመጣት እና ኋላ አትለያት ብሎታል። አትለያት ብሎታል። ለምን አትለያት አለው ቢሉ ምስጢር ነው፣ ምስጢር ነው። ለጊዜው ሌላ ሰው በዚህ ዓለም የለምና ብቸኝነት በጣም ይጎዳታል። ሁለተኛ ቅዱስ ጳውሎስ በኋላ ለቆሮንቶስ ሲጽፍላቸው ባልና ሚስት ለጸሎት ካልሆነ ምን አይበሉ ብሏል? አይለያዩ ብሏል። የመጨረሻ ምስጢሩ ግን አትለያት የተባለ ከእርሷ ባህሪ ወይም ከእርሷ የምትወለድ ድንግል ማርያም ስላለች ከዚያ ጸጋ እንዳይጎድል ነው። አይ አንተ በአካል ሄድክ እኔ በራሴ እሄዳለሁ ብላ መሰስ ብላ ስትሄድ አባታችን አዳም አይ እንዴት አደርጋለሁ ብሎ ተከትሏት ሄደ። ገነት ላይ ሲደርሱ ገነት እንደምታውቋት በእሳት የታጠረች የተቀጠረች ናት። በምን ይግቡ? ቀረብ ብሎ አወቃችሁኝ አላቸው። መጨረሻ ላይ ነው። መጀመሪያ የጠየቃቸው ኑሯል። ገብርኤል ነን ብለህናል፣ ታዲያ ማነህ ብለዋል። ምን ገብርኤል ነኝ፣ ከገነት ያስወጣኋችሁ ከፈጣሪ ያጣላኋችሁ ጥንተ ጠላታችሁ ነኝ እንጂ ብሎ ያን ህሱም ራእዩን ያን የከፋ መልኩን ቢገልጽባቸው እንደ ሻሽ ተነጸፉ፣ እዚያው እንደ ሞት ሆኑ። 35 ቀን በረሃብ ቆይተዋል። 3 ቀን ተጨመረ፣ ስንት ሆነ? 38 ቀን ሆነ። ከዚያ እግዚአብሔር ቅዱስ ገብርኤል ላከው፣ እፍስፍስ አድርጎ ደብር ቅዱስ ቤተ መዛግብት አቅጣጫ አስቀመጣቸው። ከዚያ ቅዱስ ገብርኤል ሲያየው አባታችን አዳም ትክዝ ብሏል። ምን ሆነሃል አለው። በነገራቸው ላይ ቅዱስ ገብርኤል እየደጋገመ ምን ሆነሃል እያለ የሚጠይቃቸው ጠፍቶት አይደለም፣ ያው ስርዓት ስለሆነ ነው። እርቦኝ አለው። እንኪያስ ለፈጣሪ እነግርልሃለሁ ብሎ ለእግዚአብሔር ሄዶ አመለከተ። ቅዱስ ገብርኤልን በገነት ያሉ ወፎችን መግቡት በላቸው አለው። ቅዱስ ገብርኤል ሄዶ በሉ አዳም ለጊዜው ከፈጣሪው ተጣልቶ ከዚች ገነት ወጥቷል። ግን መርሳት የሌለባችሁ ሁለት ነገር አለ። አንደኛ ጌታችሁ ነው፣ ወጣም ወረደም። ሁለተኛ ነገር የኋላ ኋላ መታረቁ አይቀርምና ልጆቻችሁ ልጆቹ ልጆቻችሁን እንዳይጣሉባችሁ ዛሬ መግቡት ብሎ አላቸው። ወፎቹ 12 ዋሻ ምግብ ሞሉለት። አሁን ዛሬ የ12 ዋሻ ምግብ ቢገኝ በትግራይ፣ በዋግኽምራ፣ በዚህ በኦሮሚያ፣ በደቡብ ያለውን ራብ ሁሉ ይሸክፋል። ለምን? አንዱ ዋሻ መጠነ ምንዳፈ ሐጽ ነው። ቀስት ታውቃላችሁ አይደለም? እንዴት ዋላችሁ? ቀስት ታውቃላችሁ አይደል? አንድ ኃያል ሰው ቀስት ወርውሮ ሂዶ የሚተክልበት ድረስ የአንድ ዋሻ ስፋት እሱ ነው። ያን በ12 አባዙት። ያን የሚያክል ምግብ ከገነት አምጥቶ ሞልተውለታል። ፍራፍሬውን አዳም አባታችን ፍራፍሬ ተመጋቢ ነው የነበረው። በእናንተ ቋንቋ ምን ይባላል? እንደምትሉት ማለት ነው። ስጋ ብዙ አይወድም ነበር። በነገራችን ላይ ስጋ መበላት የጀመረ ከኖህ በኋላ ነው። እሱ ሌላ ጊዜ በታሪክ እናነሳዋለን። ለሁሉም እንደዚህ አሞሉለት። ግን የመብላት ፍላጎት አይደለም ያለው እሱ። እኔ ይገርመኛል። አባታችን አዳም ወደ እግዚአብሔር እና ወደ ገነት መመለስ ነው የሚፈልገው፣ እርቦት እንኳ ማለት ነው። ከዚያ ከወፎቹ አብርል አዝርል የሚባሉ ቋንቋቸውን ስለሚያውቅ እንሂድ እንሂድ ሲባባሉ ስንቅ ቋጥሮ ተሸክሞ እነሱ በክንፍ እየበረሩ እሱ በእግር እየሰገረ አብረው ሄዱ። ሲጓዙ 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 እነሱ በላይ በረው ሲገቡ በበር እንዳይሄድ ሶስት በር አለ አይደል ገነት። አንዱ ለእግዚአብሔር መግቢያ፣ እግዚአብሔር መቼም በበር አይገባም አይደል? ግን ስርዓት ለማስተማር እግዚአብሔር አንዱ ለእግዚአብሔር፣ አንዱ ለአዳም፣ አንዱ ለሔዋን። ቤተክርስቲያን በዛ አንጻር እኮ ነው። በእግዚአብሔር በር አንጻር የካህናት፣ በአዳም አንጻር የወንዶች፣ በሔዋን አንጻር። በዚህ ምክንያት ሴቶች በወንድ፣ ወንድ በሴት፣ ወንድና ሴት በካህናት መግባት አይችሉም። ካህን ግን በፈለገው መግባት ይችላል። ለምን? ለአገልግሎት ስለሆነ፣ ለራሱ ጥቅም ሳይሆን ለሌሎቹ ጥቅም ስለሆነ። ግን አስገዳጅ ካልሆነ በቀር ካህንም በካህን ነው መግባት ያለበት። ዛሬ ግን እንደ ልብ ነው። ወንዱ ሁሉ ተሰብስቦ ጸበል የሚቀበል የት ነው? በካህናት መግቢያ አይደለም? አዎ፣ ያሳዝናል። በወንዶቹ ነው። መንበረ መንግስት የወንዶች መግቢያ የትኛው አቅጣጫ ይመስላችኋል? ይሄ ፊት ለፊት የምታዩት የሴቶች መግቢያ ነው። የወንዶች ቤት ነው ያለው በወዲያኛው ማለት ነው። የካህናቱ በቤተልሔሙ ፊት ለፊት ያለው ማለት ነው። በዛ እኔ የሚገርመኝ ሰዎች ሄደው እዛች ቦታ መጸለይ የሚፈልጉ እኔ ይገርመኛል። መድኃኔዓለም ቤተልሔም በር ላይ ስለጸለይክ ይሰማሃል? ካልቀረ ቤተ መቅደስ አስገቡን የማትሉ ቤተ መቅደሱ ለሚሰማ ከሆነ እኔ በቦታው ነጸልይ መጽሐፍ ይላል አይደል? ምቋሞን ለአንስት ወምጽላዮን ለባሕቲቶን፣ ሴቶች በሴት ስፍራ፣ ወንዶች በወንድ ስፍራ፣ ካህናት በካህናት ስፍራ ነው መጸለይ ያለባቸው። ይህ ስርዓት ነው፣ ማስተዋል አለብን። በላይ በረው ገቦ አዳም አባታችን እዚያ ቁጭ ብሎ ቆሞ ሲቅበዘበዝ ግራ ቀኙን ሲያይ ሰይጣን በዚያ ሰልፍ አገኘው። ሲያየው በቃ ገነት መግባት እንደፈለገ ይሄን ሰው ካልገደልኩት አልገላገለውም አለና ትልቅ ድንጋይ ቤት የሚያክል ድንጋይ አመጥቶ ወገባ ገዳውን ሰበረው፣ እዚያው ላይ ጫነበት። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ ዕለተ ወሰሉሰ ለያሌ ይላል። 3 መዓልት 3 ሌሊት ያቺ ድንጋይ እንደ ድንኳኑና አዳም አባታችን ደሙ ፈሶ እዚያው አለት ላይ ወድቆ ሰንብቷል። ይችን ምስጢር እንድታውቁ ጌታ ትናንት ተሰቀለ፣ በከርሰ መቃብር ያደረ ስንት ቀን ነው? 3 መዓልት 3 ሌሊት ነው። ለምን አዳም 3 መዓልት 3 ሌሊት በዚያችም ጌታ ድንጋይ ተገጥሞበት አይደለም? ድንጋይ አንከባለው አይደለ ሲቀብሩት የገጠሙት? አዎ፣ ለዚያ ካሳ ነው። አንድ እሱን። ሁለተኛ እንድናውቀው የሚያስፈልገው ነገር ከስሩ ያልኳችሁ ይችን ኃይለ ቃል ያመጣኋት ለምንድን ነው? በዚህ ሰዓት አዳም አባታችን ደሙ ፈሶ በሶስተኛው ቀን ምን ብሎ እንደጮኸ ታሪክ የምታውቁ ከሆነ ትነግሩኛላችሁ። በሶስተኛው ቀን ከደሙ ከፈሰሰው አቁቶ የወይን ጭማቂ ጨምሮ እንዲህ ሲል ጮኸ። እስቲ አብረን እንጩህ። ኤሎሄ በሉ እስቲ። ኤሎሄ ኤልማስ ላማ ሰበቅታኒ። እንዲህ ብሎ አሁን ልብ በሉ፣ ከሰባቱ ቃላት አንዷች አይደለች? እስኪ ለብቻችሁ በሏት። ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ፣ አምላኬ አምላኬ ነጽረኒ ወለምንት ሀደገኒ። አምላኬ አምላኬ ተመልከተኝ ስለምን ተውከኝ? ከሰባቱ ቃላት አንዷች ናት። አምላኬ አምላኬ ለምን ተው? ቃሉን የተናገረው እኛ ስንሰማው በብሉይ ኪዳን በመዝሙር 21 ቁጥር 1 ላይ አለ። ቅዱስ ዳዊት ተናግሮታል። አዳም ተናግሮታል። በብሉይ ኪዳን የነበሩ ጻድቃን፣ ነቢያት፣ ነገስታት፣ መሳፍንት ሁሉ ቃሉን ተናግሮታል። ጽፎ ያስቀመጠልን ግን ቅዱስ ዳዊት ነው። ይህንኑ ቃል ጌታችን ለምን ተናገረው? ለምን ኤሎሄ አለ? ለምን አምላኬ አለ? ኢየሱስ ክርስቶስ አምላክ አይደለም? ሎቱ ስብሐት ነው እንጂ። እግዚአብሔር አይደለም? ነው እንጂ። ታዲያ ማንን ነው አምላኬ የሚለው ቢሉ ጌታ ይህንን ቃል የተናገረባቸው ምክንያቶች አሉ። የመጀመሪያውና አንደኛው ጌታ ይህንን ጩኸት የጮኸው ሀደገኒ ታውከኝ ሲል በህዱጋኑ ገብቶ ነው። ገብቷችኋል? ጌታ እየጮኸ ያለ የፍጥረቱን ጩኸት እንጂ ራሱን አይደለም። ደህና ዋላችሁ። እችን ልብ በሉ። ጌታ እየጮኸ ያለ የፍጥረቱን ነው፣ የራሱን አይደለም። ለራሱ ማመን ብሎ ወደ ማንስ ይጮኻል? በቅዱስ ዮሐንስ መልእክት በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደሚል ኃይለ ቃል ታገኛላችሁ። ቅዱሱ ሐዋርያ ዮሐንስ በመልእክቱ እንዲህ ይላል፣ ከእግዚአብሔር የተወለደ ሁሉ እንደማይበድል እናውቃለን። ከእግዚአብሔር የተወለደ ራሱን ይጠብቃል እንጂ ክፉ አያገኘውም። እኛ ከእግዚአብሔር እንደሆን ዓለም ሁሉ ግን በክፉ እንደተያዘ እናውቃለን። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እግዚአብሔርን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እንኖራለን አለና እርሱም እውነተኛ አምላክና የዘላለም ሕይወት ነው። ደህና ዋላችሁ። እርሱም እውነተኛ ምን አምላክ እንደገና የዘላለም ሕይወት ነው። ታዲያ እውነተኛው አምላክ የዘላለም ሕይወት እርሱ ራሱ እግዚአብሔር ሆነ ኢየሱስ ክርስቶስ ለምን አምላኬ አለ ብትሉ፣ የመጀመሪያው ሀደገኒ አምላኬ ቢል ስጋችንን ተዋሂዷልና በህዱጋኑ በወደቁት በተጣሉት በተተውት ገብቶ ስለነሱ ወይም ስለኛ ጮኸ። ሁለተኛ ምን አምላክ ቢሆን ስጋችን ተዋሂዷልና ለአጽድቆተ ትስብእት፣ ምክንያቱም የተዋሃደውን ስጋ ፈጥሮታል። ደህና ዋላችሁ። ቅዱስ ኤፍሬም አለ ድንግል ፈጣሪዋን ወለደችው፣ ድንግል ወለደቶ ለገባሪሃ፣ ድንግል የፈጠራትን ወለደችው። ወውቱን ይፈጠረ ወላዲቶ፣ እናቱን ፈጠረ። እሱ ደግሞ ድንግል ማርያምን የፈጠረ ማን ነው? ኢየሱስ ክርስቶስ። በእግዚአብሔርነቱማ ችግር የለም ተስማምተናል። ድንግል ማርያምን የፈጠራት ማን ነው? ኢየሱስ ክርስቶስ። ወውቱን ይፈጠረ ወላዲቶ።
የፈጠረውን ስጋ ተዋሂዷል። ስለዚህ ቅድመ ተዋሂዶ ፍጡር የነበረ ስጋን እንደ ተዋሃደ ለማጠየቅ አምላኬ ያለ። ሁለተኛው ምክንያት ይሄ ነው። ሶስተኛው ምክንያት ምሳሌ፣ አብነት፣ አርአያ ለመሆን ነው። መከራ በደረሰባችሁ ጊዜ እንዲህ ብላችሁ ለምኑኝ ነው። ገና አስቀድሞ በማቴዎስ ወንጌል 11:28 ላይ ተማሃሩ እምኔ፣ ከኔ ምን በሉ? ኧረ ንገሩኝ። ኧረ በሕግ አምላክ ንገሩኝ። ከኔ ምን በሉ? ተማሩ። ሰው መከራ ሲደርስበት እንደዚህ ነው ማለት ያለበት። እንደተዋችሁ ሲሰማችሁ ደራሲ ምን ይላል? አድኅነኒ እምጸላኤ ዘአምሳለ ማይ ብዝኁ እስመ ላዕሌየ ከንቶ ነበበ አፉሁ ይላል ደራሲ አይደለም? ጠላቴ እንደ ጎርፍ በዝቶ፣ ጎርፍ እያናወጠው ወይ ቃ ወይ አንገረብ ለምሳሌ በክረምት ሲሞላ አይታችሁ ከሆነ እናንተ እንዲያው ቀላል ነው ብላችሁ ልትሻገሩ መሀል ላይ ደርሳችሁ እያለ እያናወጠው ሲመጣ ስታስቡት የምትዋጉት ነገር ነው? የምትታገሉት ነው? ያለው አማራጭ ወይ ሩጦ ማምለጥ ነው ወይ ቅዱስ ሚካኤል ና ጋርደኝ ማለት ነው። እንደ ጸጋ ዘአብ ልክ እንደዛ ነው። ስለዚህ መከራ በደረሰባችሁ ጊዜ ምን ብላችሁ ለምኑ? አምላኬ አምላኬ ተመልከተኝ፣ ነጽረኒ፣ ወለምን ታደገኒ፣ ለምን ትተወኛለህ ብላችሁ ለምኑኝ ሲል እንዲህ አደረገ። አራተኛው ምክንያት ልጥቀስና ወደ ሌላኛው ቃል እናልፋለን። አራተኛው ምክንያት ለአቅርቦተ ሰይጣን። ጸላዔ ሰናያት አምላክ ሰው ሆነበት ጊዜ ጀምሮ፣ ጌታ ስጋችን ከተዋሃደበት ጊዜ ጀምሮ አንድ ቀን አምላክ ነው ብሎ ያስባል። አንድ ቀን ሰው ይመስለዋል። ኋላ እንዲያውም ጌታ በገዳመ ቆሮንቶስ ሲጾም ዝም ብሎ ሲከታተለው ቆየና ጾሙን ፈጽሞ ጌታ ተራበ። ለምን ተራበ? ፍጹም ሰው ስለሆነ። አንድም ለአቅርቦተ ሰይጣን፣ አቅርቦ ድል ሊነሳው። እንደ ተራበ ሰው ሆኖ ሲታየው መጥቶ ሶስት ፈተና አቀረበለት፣ በሶስቱም ድል ነሳው። አይታችሁ ከሆነ የመጨረሻዋ ጥያቄ ምንድን ናት? ጸላዔ ሰናያት በሶስት ነገር ፈትኖታል አይደለም? በስስት፣ በፍቅረ ንዋይና በትዕቢት። ሶስተኛው ምንድን ነው ያለው? ወድቀህ ብትሰግድልኝ የዚህን ዓለም ሁሉ ግዛት በሰጠው ነበረ ብሎ አለው። ሊቃውንት መተርጉም ይላሉ፣ ደፋር ነው ይላሉ። ብሎ ብሎ ደፋር ነው በጣም፣ ወድቀህ ብትሰግድልኝ አለ። ጌታ ምንድን ነው ያለው? ለእግዚአብሔር ለአምላክህ ብቻ ስገድ እርሱንም አምልክ ተብሎ ተጽፏል አለውና ኋላ ግን ምንድን ነው ያለው? አምላክህን እግዚአብሔርን ምን አትበለው። እንደዚህ ሲል እኮ ፍንጭ ሰጥቶታል። ፍንጭ ሰጥቶታል። እግዚአብሔር መሆኑን ደንግጦ ሰይጣን ሸሽቶ ሄዷል። ኋላ መላእክት ተሰብስበው ሲዘምሩለት አይቷል። አሃ፣ ይሄ ነገር አምላክ ነው ማለት ነው። ታዲያ አሁን ሲያየው ሰው ነው ይላል፣ አሁን ሲያየው አምላክ ነው ይላል። እና እስከ መስቀሉ ሲከታተለው ቆይቶ መስቀል ላይ ከተናገራቸው ሰባት ቃላት ሰይጣንን የሳበው ይሄ ነው። አምላኬ አምላኬ ለምን ተውከኝ ሲል፣ እንዲህ ይህንንም ነቢያት ሲናገሩት ነበር አለ። አዳምን እንዲያስለቅሸው የለ፣ ዳዊትንስ ሌሎቹንስ ይህንም አሳየዋለሁ ብሎ ሲመጣ እዚያው ደብረ ቀራንዮ ላይ በአውታረ ነፋስ በእሳት ዛንጅር ወጥሮ ይዞ አስለፈለፈው። በራሱ ጊዜ ምን አለ? መኑ መኑ እያለ ሲቀባጥር ቆይቶ መጨረሻ ላይ ጌታዬ ለበደልኩ ሁሉ ምንም የምክስ የለኝም፣ ነገር ግን ከአዳም ጀምሮ እስከ ዛሬ ድረስ ያሉ በሲኦል የኔ ንብረት የሆኑትን ነፍሳት በሙሉ ውሰድ ላንተ ብሎ በገዛ ፈቃዱ ምርኮ አስረከበ። ጌታ ሲኦልን ወርዶ በረበራት። ስለዚህ ከሰባቱ ኃይለ ቃላት አንዱ ይሄ ነው። አምላኬ አምላኬ ለምን ተውከኝ? አንድ። ሁለተኛ፣ ጌታችን ተሰቅሎ ባለበት ሰዓት በግራና በቀኝ ሁለት ሽፍቶች ሰቀሉ። ጥጦስና ዳክርስ ወይም በተለምዶ አነጋገር የማናይና ጸጋማይ የሚባሉት። እነዚህ ሽፍቶች ለምንድን ነው በግራና በቀኝ የተሰቀሉ? ለምን እስከዛን ቀን ጠበቋቸው ብሎ ሆን ብለው ነው። ሆን ብለው ነው። አባቶቻችን በሁለት ምክንያት ነው ያላሉ። አንደኛ በዚህም መንገድ አለው። ጌታ በተሰቀለበት በስተቀኝም መንገድ አለ፣ በስተግራም መንገድ አለው ቀራንዮ ላይ። በዚያም ከገበያ ከምንም ውሎ የሚመጣ ሰው ካለ ይሄ ምንድን ነው ይላል። ሽፍታ። ቀጥሎ ያለውስ አሃ አብሮ የሰቀሉት ያው ቢሆን ነው እንጂ ለማለት ለማሳሳት። ለምን ተኈለቆ ምስለ ጊጉያን ኢሳይያስ ከማን ጋር ተቆጠረ? ከበደለኞች ጋር ተቆጠረ አለ። ዮሐንስ ወንጌላዊ ደግሞ ምን አለ በቅዳሴው? ከመ ይደምረነ ምስለ ጻድቃን፣ እኛን ከጻድቃን ለመደመር እሱ ከኃጥአን ተደመረ። እኛን ከጻድቃን ለመቁጠር እሱ ከኃጢአተኞች ተቆጠረ። አንደኛው ምክንያት ነው። ሁለተኛው በፍና ተሳልቆ ሊዘብቱበት ጌታችን አነገስን ብለውት የለ ሲነግስ ደግሞ ቀኛዝማች ግራዝማች አለው አይደለም? እንደ ቀኛዝማች እንደ ግራዝማች ለመዘበት። ታዲያ በእስር ቤት ወሬ ሲሰሙ ነበሩና ሁለቱ እስረኞች፣ በግራ የተሰቀለው ዳክርስ በታሪክ እንደምታውቁት አንተ እውነትም አዳኝ ከሆንክ ራስህን አድንና ኋላኛንም አድነን ብሎ ጌታችንን ተሳደበ። ልብ በሉ፣ መቼም ይሁን በምንም ምክንያት ይሁን ፈጣሪ ላይ አንደበታችንን አንክፈት። ለምን ብትሉ ይሄ ሰው አፉን መክፈት የጀመረው በስደት ጊዜ ነው። ጥጦስ ይሄ ሕፃን ከደቂቀ ነቢያት ከነቢያት ልጆች አንዱ ሳይሆን አይቀርም ብሎ ሲናገር ዘብቷል። ኋላ መስቀል ላይ ሆኖ ዘበተ። አንድ እንድታውቁት የሚያስፈልገው ነገር ጥጦስ ጌታ ከተናገራቸው ቃላት መካከል ሁለተኛው ለጥጦስ የተናገረው ነው። ያን ከመናገሩ በፊት ጥጦስ ይመለከት ነበር። ጌታ በመስቀል ላይ ሆኖ ሰባት ተአምራት ተፈጽመዋል አይደለም? እንደ ሰባቱ ቃላት ሰባት ተአምራት አሉ። ሶስቱ በሰማይ አራቱ በምድር። አይባን ሲፈተቱ ማለትም ድንጋዮች ሲሰነጣጠቁ፣ መቃብራት ሲከፈቱ፣ ሙታን ሲነሱ። በነገራችሁ ላይ በጣም ከሚያስገርመኝ ነገር መካከል በቤተክርስቲያን በጣም ከፍተኛ ምስጢር ከሆኑ ነገሮች መካከል ጌታ በተሰቀለ ጊዜ ወደ 540 አካባቢ ሙታን ከመቃብሩ ተነስተዋል። እነዚህ ከመቃብሩ የተነሱት ሁሉም ጻድቃን ናቸው። እነማን እንደሆኑ ግን በስም አይታወቁም። ሁልጊዜ የምጓጓለት አንዱ ነገር እሱ ነው። ቅዱስ ጳውሎስ ለቆሮንቶስ ሲጽፍ ምን ብሏል? አንዳንዶቹ እስካሁን ድረስ አሉ ይላል። ቅዱስ ጳውሎስ ያመነ ከ8 ዓመት በኋላ ነው አይደለም? ከዛ በኋላ ነበሩ በሕይወት። አንዳንዶቹ ወዲያው አርፈዋል። አንዳንዶቹ ለረጅም ጊዜ ቆይተዋል። እነማን ይሆኑ? ለምን መሰላችሁ እንዲህ ብዬ የምጠይቅ? በደብረ ዘይት፣ በደብረ ቀራንዮ፣ በደብረ ታቦር፣ በደብረ ጽዮን፣ በደብረ ሊባኖስ በአጠቃላይ በእነዚህ በተቀደሱ ተራሮች ብዙ ጻድቃን ተቀብረዋል። እነ ቅዱስ ዳዊት ለምሳሌ በደብረ ዘይት ነው የተቀበሩት። በሰማይ ሶስቱ ተአምራት ፀሐይ ጨለመች፣ ጨረቃ ደም ለበሰ፣ ከዋክብት ረገፉ ወይም ደግሞ ወከዋክብትኒ እምዕበየ ብርሃኖሙ ተዐርቁ እንዳለ ቅዱስ ጎርጎርዮስ ከዋክብት ብርሃን ከለከሉ። ቅዱስ ጎርጎርዮስ እንዲህ ይላል፣ ረገፉም ቢል ያስኬዳል። ታዲያ ሳይንስ ተቃወምኩ ብሎ ምን ይላል? እንዲህ አንድ ኮከብ እኮ ረገፈ ማለት ዓለምን ጭፍልቅልቅ ነው የሚያደርጋት። ሲጀመር ከዋክብት ወደ ዓለም ረገፉ አይደለም። ምክንያቱም ሳይንሱ ራሱ በሚለው እንኳን እንሂድ ከተባለ ዓለም universe ከምንለው ነገር አንጻር ጠብታ ነች አይደለም? ወደ የት እንደወደቁ እግዚአብሔር የሚያውቀው። ሁሉ የሱ፣ ሁሉ በሱ፣ ሁሉ ከሱ። ፀሐይ ዚአሁ ወወርኅ ሎቱ ወከዋክብት ተግባረ እደዊሁ እንዳለ ደራሲ ሁሉ የሱ ነው። ግን አንድ ምስጢር ደግሞ አለው። አሁን ፀሐይ ጨለመ ሲባል ይሄ የሚታየው ፀሐይ የጨለመበት ምክንያት ልክ እኛ ስጋ ወደሙ የምንፈትተው መጋረጃ ጋርደን ነው አይደለም? ከሌሎች ቤተክርስቲያን የተለየ ለምን ጌታን አናራቁትም? ምክንያቱም ስጋ ወደሙ ነዋ። እንዴት እንገልጠዋለን? ገልጠን አንሰጥም። እኛ ሰውረን ነው የምንሰጥ። አንድ በዚህ ምክንያት ነው። ጌታን በሰቀሉት ጊዜ ፀሐይ ብርሃኗን ከለከለች። ለምን? የጌታን እርቃን ቅዱስ ጳውሎስ እንደተናገረ የእርቃን ሀፍረትን ታግሷል ጌታ። ፀሐይ ግን እርቃኑን መሸፈን ነበረባት። ፈጣሪዋ ራቁቱን ይታይ ዘንድ አልፈቀደችም። ነገሩ ግን ምስጢር ነው። ፀሐይ የተባለ የጽድቅ ፀሐይ ይወጣላችኋል እንዳለ ነቢዩ ቅዱስ ሚልክያስ ፀሐይ ጨለመ ማለት የማይሞተው አምላክ እውነተኛው ፀሐይ ክርስቶስ ሞተ ለማለት ነው። ጨረቃ ደም ለበሰች ማለት ምን ማለት ነው? ጨረቃ የእመቤታችን ምሳሌ ናት። እመቤታችን ደም ነው ያለቀሰችው።
የማምላክን ሐዘን መግለጥ ነው። ከዋክብት ረገፉ ማለት ከዋክብት የተባሉ ሐዋርያት ናቸው፣ ተበትነዋል። አይዟችሁ፣ ንፋስ ነው፣ ጥሩ ነው። አሁን በሙቀት ዘመን ስለሆነ ደህና ዋላችሁ። ፀሐይ ጨለመ፣ ፀሐይ ጽድቅ ኢየሱስ ክርስቶስ በስጋው ሞተ። ጨረቃ ደም ሆነች፣ ድንግል ማርያም ደም እንባ አለቀሰች። ከዋክብት ረገፉ ማለት ሐዋርያት ተበተኑ። ይህንን ባለቅኔ እንደው ቅኔ ባለሙያ ሆናችሁ ብሂል ነው አይደለ? የኔታ ይሄ ተመየጥ ወልድ መርድአ ሕግ መንገለ ሰማይ ቤትህ ከሚለው ቅኔ ለምታውቁ ተመየጥ ወልድ መርድአ ሕግ ክብሬቲ ነው። መንገለ ሰማይ ቤትከ አምጣነ ታስቆቁ ደመ ወርሃ ሰማያት እምከ ወበበሀገሩ ተዘሩ ከዋክብተ ሰማይ ሕዝብከ ጊዜ ዕለታ ለዓርብ ዕለተ ፍዳ ከመ ይኅሥሡ ኪያከ። ብሂል ቅኔ በጣም እንግዲህ በቅኔ ቤት የታወቀ ነው። በነገራችሁ ላይ ያው ቅኔ አሁን እንዲህ ያለች ቅኔ ምርጥ፣ በነገራችሁ ላይ ይሄን ቅኔ ይህችን ቅኔና ደግሞ አንድ የግዕዝ ክብሪት ያለች ሁለቱን ቅኔ የደረሷቸው ይሄንን ቅኔ ተናግረው ተሰውረዋል ይባላል ከምስጢሩ። ምክንያቱም የመንፈስ ቅዱስ ሀብት ስጦታ ስለሆነ እና ሄዳችሁ እናገራለሁ ብትሉ አገሩ ሁሉ ስለሚያውቀው ልክ አክሱም ላይ ተደረገ እንደተባለው ቅኔያቸውስ ደርሶናል፣ ለመሆኑ የእንታ ገሌ ደህና ናቸው እንደተባለው ማለት ነው። እና ምስጢሩን ስትመለከት ተመየጥ ወልድ መርድአ ሕግ መንገለ ሰማይ ቤትከ። እንግዲህ ጥሬ ዘሩን ነው እንግዲህ የሕግ ደቀ መዝሙር የሆንክ ሕፃን ወይም ልጅ ወደ ሰማይ ቤት ተመለስ። አምጣነ ታስቆቁ ቤተ ወደ አሁን በዛው ምስጢሩን ተመልከቱት። እንግዲህ ልጅ ብሎ የሚለው የማን ልጅ ነው? መድኃኒታችን የማን ልጅ ነው? ኧረ በሞቴ ንገሩኝ። ኧረ ሞታችኋል በቁማችሁ። እኔ እኮ አንድ ብቻዬን ያለ ድምፅ ማጉያ ብዙ እሰማለሁ። የእግዚአብሔር ልጅ ለማለት ኢየሱስ ክርስቶስ የማን ልጅ ነው? እና ምን ትለመናለህ ታዲያ? ኧረ ያለመታደላችሁ። እኔ እውነቴን እኮ ነው። ልባችሁ ላይ ትንሽ ትንሽማ ሙቀት ያስፈልጋችሁ። ይሄ ቁረት ምን ያደርጋል? ስትጠየቅ ቶሎ መልስ። ስለ እግዚአብሔር ክብር ነው። በነገራችሁ ላይ እንድትመልሱልኝ የምፈልገው እኔ ብትመልሱ በእናንተ መልስ ልክ ምን ትርፍ አገኛለሁ? በተለይ ስለ መድኃኒታችን ስለ እመቤታችን፣ በተለይ ዘመኑ ክፉ ስለሆነ ስለ ጌታ የባህሪ አምላክነት፣ ስለ ድንግል ማርያም ክብር፣ ስለ ቅዱሳን፣ ስለ ቤተክርስቲያን ክብር በደንብ ነው መናገር ያለብን። በደንብ። እና ተመየጥ ወልድ መርድአ ሕግ መንገለ ሰማይ ቤትከ። እንግዲህ የጠፋ ሕፃን እናቱ ታለቅሳለች አይደለም? ወደ ቤት ተመለስ አለው። የእግዚአብሔር ወልድ ቤቱ ሰማይ ነው። ለምን አምጣነ ታስቆቁ ደመ ወርኃ ሰማያት እምከ። እናት ልጇ ሲጠፋባት እንደምታለቅስ ሁሉ በሰማይ ጨረቃ እናት ጨረቃ እያለቀሰች ነው ማለቱ አንድም ጨረቃ ደም ስለለበሰች፣ አንድም ድንግል ማርያም ደም እንባ ስላለቀሰች። ወበበሀገሩ ተዘርዉ ከዋክብተ ሰማይ ሕዝብከ፣ የሰማይ ከዋክብት ሕዝብ ጠፋ ብሎ አንተ ፍለጋ እንዴ ጠፍታችሁ አታውቁም? በልጅነታችሁ እንዴት ዋላችሁ? ለምሳሌ ሕፃን እያለሁኝ አስታውሳለሁ። ጠፍቶ ሞት ጠቅላላ ጎንደርን በምንድን ነው የሚባል? በዶሮ ነው ያረሷት ነው የሚባል። ለማጋነን ተፈልጎ ለምንድን ነው ዝናብ ሲዘንብ ልክ እንዳሁኑ እንደዚህ ጥውልግልግ ሲል እዚህ ትልቁ ባንክ አለ አይደለም? 6 ሰዓት ስወጣ ዘበኛው ና ዝናብ እንዳይመታ ብሎ አንድስ የሚያክል ይሄ የደርግ ወታደር ነው ካፖርታ፣ ይሄ ወታደር ካፖርታ አለ አለበሰኝ። ኧረ ለጥ ስነቃ መሽቶ 6 ሰዓት የተኛ ሞቶ ተብሎ ያው ሰተት ብዬ ቤት ሄድኩኝ። ያው እና ፍለጋ የሀገሩ ሰው በሙሉ ሄዶ ነበረ አስታውሳለሁ። እና ልጅ ሲጠፋ ትልቅ ቢጠፋ እኮ ብዙ አይፈልግም አይደል? ኧረ ተው ይመጣል ይላል አይደል? ልጅ የሆነ እንደሆነ ለዚያ ነው ወበበሀገሩ ተዘርዉ ከዋክብተ ሰማይ ሕዝብከ፣ የሰማይ ከዋክብት እዛ አንተን ፍለጋ ማለት ከዋክብት መርገፋቸውን አንድም ሐዋርያት መበተናቸውን በጌታ ስቅለት ጊዜ መናገር ነው። ጊዜ ዕለታ ዓርብ፣ ይሄ ሁሉ የሆነ መቼ ነው? በዕለተ ዓርብ። ከመ ይኅሥሡ ኪያከ አንተን ይሹ ዘንድ ብሎ ባለቅኔ በምስጢር አምጥቶታል። እና እነዚህ ሰባት ተአምራት ተፈጸሙ። እነዚህን ተአምራት ያስተዋለ ጥጦስ ነው። መቼስ ልቦን የመሰለ ሀብት የለም። ማስተዋል የማይታየውን ነገር ከማየት ያደርሳል።
በነገራችሁ ላይ እንድታውቁት እንድናውቀው የሚያስፈልገው ነገር መንበረ መንግስት መድኃኔዓለም ለምሳሌ ብንገባ ቤተክርስቲያን ውስጥ አጸድ አለ አይደለም? ዛፎች አሉ አይደለም? ዛፉ የሚታያቸው ምን መስሎ ነው? ያው ዛፍ ነው አይደለም? ደህና ዋላችሁ። ምክንያቱም ያው ፕሮቴስታንቱ ዓለም የሚቸገረው መስቀልን ሲያየው ጌታ የሞተበት ጠላት ድል የተነሳበት እኛ የዳንበት ነው ወይስ ተርታ እንጨት መስሎ ነው የሚታያቸው? እንጨት መስሎ እየታያቸው እኮ ነው የቸገረው። እኛም እኮ በተቃራኒ ቤተ እግዚአብሔር ስንገባ አጸደ ቤተ እግዚአብሔር እጽዋቱ ሌላ ቦታ እንዳለው እንጨት ነው የሚመስለው። ይሄ ነው ስህተታችን። እንጨት ብቻ አይደሉም፣ ሀብት አላቸው፣ ረድኤት አላቸው፣ ቅዱሳን ተሰውሮባቸዋል፣ መላእክት ያድሩባቸዋል። የምንሳለማቸው አለ ነገር አይደለም። እሱም ማስተዋል ግድ ነው። ለቦን የመሰለ ሀብት የለም። ማስተዋል ማስተዋል። ለዚያ ነው ፈያታዊ ዘየማን በቀኝ የተሰቀለው ጥጦስ እነዚህን ተአምራት ተመልክቶ ዳክርስ ሲሳደብ ደህና ዋላችሁ። በመከራ ያለ ሰው እንደው ጌታችን እንደው እግዚአብሔር ባይሆን እንደው ሌላም እንኳ የተሰቀለ ተርታ ሰው ቢሆን ተሰቅሎ እየተሰቃየ ያለን ሰው መሳደብ ይገባል? አንዱ አጥፍቶ ለምሳሌ አንድ ወንጀለኛ አጥፍቶ ስቅላት ተፈረደበት እንበል። እሱ ተሰቅሎ ተሰቅሎ እየተሰቃየ በዛ ሰው ላይ መዘበት ይገባል? ጭራሽ ደግሞ ዳክርስ እኮ በመከራ ውስጥ ነው የሚዘብትበት። ታዲያ ጥጦስ ያደረጋቸውን እነዚህ ሶስት ነገሮች እንዳትረሷቸው። ጌታ ለጥጦስ የተናገራትን ከሰባቱ ሁለተኛ የሆነችውን ኃይለ ቃል የተናገረ በእነዚህ በሶስት ነገሮች ምክንያት ነው። የመጀመሪያው ቅዱስ ጥጦስ፣ ዛሬ ቅዱስ ነው የምንለው፣ ጓደኛውን ኢትፈርሆኑ ለእግዚአብሔር አምላክከ፣ ጌታችን ኢየሱስ ክርስቶስ እግዚአብሔር መሆኑን መስቀል ላይ የመሰከረ ጥጦስ ነው። ማንን አትፈራው? እግዚአብሔር አምላክህን አትፈራውምን አለው። የመጀመሪያው ይሄ ነው። ኢየሱስ ክርስቶስ እንደዚያ እንግዲህ አስቡ፣ አምላኬ ሲል እየሰባው እንደ ተዋህደው ስጋ ጌታ በመከራው እየተሰቃየ እያየው እግዚአብሔርነቱ እንዴት ማየት ተቻለው ብትሉ ቅድም ብያቸዋለሁ፣ ማስተዋል። እነዚህ ነገር ሁሉ ፍጡር ማድረግ አይችልም። ከዚያ በልቡ ይጸልይ ነበር። ምን ብሎ? ማንነቱን እንዲገልጥለት ይለምን ነበር። በልቡ የለመነውን ጌታ በረቂቅ ገለጠለት። ቀና ቢል ይላሉ አባቶቻችን፣ በዘባነ ኪሩብ ተቀምጦ ተመለከተው ጌታ። ስለዚህ ሁለተኛ ሌላ ቃል ደግሞ ተጠቀመ። የጥጦስ ሁለተኛ መልካም ነገሩ እኛስ በሚገባ ይህ ሁሉ ደርሶብናል። አንድ ሰው እንኳን አጥፍቶ ሳያጠፋም ቢሆን ቢቀጣ አጥፍቼ ተቀጣው ነው ማለት ያለበት። እንዴት ዋላችሁ? ለምሳሌ በገዳም አንድ ፍቅር ዓለም ያልጠፋለት ወጣት መነኩሴ ነበር አሉ፣ በዜና አበው እንደሚተረክ። እና ገዳሙ ገብቶ አበምኔቱ በዓመት አንድ ቀን ሁለት ቀን የሚለብሳት ጥሩ ካባ አለችው፣ የክብረ በዓል የሚለብሳት ጥሩ ካባ። ያችን ካባ ወዷት ሊሞት እንደናንተ ማለት ነው። አንዲት ሴት ለምሳሌ እንደው አዲስ ፋሽን ለብሳ ስታዩ አቤት አቤት ዓይን ይስባል አይደል? ያጓጓል። ፈቃደ ስጋ ሰውነቱ ጓጓ። መቼ ለብሻት እያለ ቢያስብ ቢያስብ በምንም ሊለብሳት አይችልም። ምክንያቱም አበምኔቱ ብቻ ነው የሚለብሳት። ኧረ እማልገላገለው ብሎ ሰረቃት። ይሻላል አይደል? እንዴት ዋላችሁ? ይሻላል አይደል? አዎ በሉ እንጂ ደግሞ ልብ የላችሁ። ሰረቃት። ችግሩ የት ይለበሳት? ገዳም ነው የሚኖረው። ምክንያቱም ሰው ለብሶ የሚያጌጥ ለመታየት አይደል? ከታየማ ደግሞ ችግር ነው። ምክንያቱም ያቺ ልብስ አንዲት ናታ። በቃ ሰርቆ ቤት ሽሮ ይላታል አዝሎ። ያ በዓል ደረሰና አበምኔቱ አምጡልኝ ልለብሳት ነኝ አለ። ብትፈለግ ብትፈለግ የት ትምጣ? ጠፋች። ከዚያ ምን ይባላል? ፈልጉ፣ የእያንዳንዱን መነኩሴ ቤት ይፈተሽ ተባለ። አሁን ጭንቅ መጣ። የት ይደብቃት? ቀስ አድርጎ ደብቆ ከጎኑ ምን አለ? ዘግቶ የሚጸልይ ባህታዊ አለ። በጣም ቅዱስ ሰው ነው። ሄደና አባቴ ጉዱኝልሃለሁ። ምንድን ነው? እችን የአበምኔቱን ልብስ ሰርቄ ነበረ፣ ሰይጣን አሳስቶኝ፣ አሁን ፍተሻ ተጀምሯል፣ ካገኙ አይለቁኝም፣ እባክህ ብለው አለው።
ልጄ ለእኔ ስጠኝና ሂደህ ቤት ተቀመጥ፣ እኔ ነኝ የወሰድኳት እንዳትላለ። እሺ ብሎ ለሱ ሰጥቶ ተቤቱ ተቀመጠ። ተፈተሸ፣ ንጹሕ ነው ተብሎ ታለፈ። በመጨረሻ ያለችው ቤት የባህታዊ ቤት ናት። ደህና አደሩ ይሏቸዋል። እግዚአብሔር ይመስገን። ወዴት እየሄዳችሁ ምን እያደረጋችሁ ነው? አይ የአበምኔቱ ልብስ ጠፍታ እየፈለግን ነው። ወዴት ነው የምትፈልጉ? በየመነኩሴው ቤት። አይ ጥሩ ነው ብለው ልፍ ሲሉ፣ አሃ ታዲያ እኔ ቤት ፈትሹ እንጂ። አያያይ እሶማ እንዴት ብሎ ደግ ሰው አይደሉ ብሎ አላቸው። አይ አይ ዝም ብላችሁ ፈትሹ ግድ የላችሁም። አይ አይ አይሆንም አንፈትሽም አሉ። አበምኔቱ አይ ደስ ይበለው አታስከፉት፣ ፈትሹለት አለ። ቢገቡ አውቆ ፊት ለፊት የሚታይ ቦታ ላይ ያስቀምጧታል። ወጥተው አረ ጉድ ነው ይላሉ። ምንድን ነው? አረ የሰው ደህና የለውም ለካ። እንደዛ አይደለ? እንዴት ዋላችሁ? ሰማችኋል? ከኋላ ሰማን። የሰው ደህና ምንድን ነው? አረ ይሄ ባህታዊ አይደል የሰረቀው ነው በሉት። ስለ ሁለት ነገር፣ አንደኛ እስካሁን ጻድቅ ሳይሆን ጻድቅ መስሎ ስላጭበረበረን፣ ሁለተኛ ስለሰረቀ ደብድቡት ተባለ። ሙልጭ አድርገው ገረፉት። አሁን ልብ በሉ፣ አጥፍቷል ይሄ አባት? ንገሩኝ። አላጠፋም። ከዛ ከደበደቡት በኋላ ከገዳሙ ይባረር ተብሎ ተወሰነበት። አይ ሁለት በደል እንዳይሆንብኝ ዱላው ይበቃኛል፣ ከገዳም አታባሩኝ፣ ወይ ደግሞ ቀኖና ስጡኝ ለስርቆቴ ብሎ አለ። አይሆንም ብሎ አስወጡት። ከዚያ በምኔቱ ያችን ልብስ አነስታችሁ አምጡልኝ አለ። ልብሲቱን ሊያነሱ ቢሉ እንዴት ብላ ትነሳ? ልብሲቱ መርግ ሆነች። ልብስ ለማንሳት መቼስ ስንት ሰው ያስፈልጋል? አረ ከብዶኛል ሲል ለሁለት፣ ለአምስት፣ ለአስር ምንም የማይነሳ ነገር። ዛሬ እኛ ብነው ምንድን ነው ምንል? መተት አድርጎበታል። ከዚያ ጨነቃቸው፣ የሚሉት ጠፋቸው። እስከዚህ በኋላ ግን ያ የሰረቀው አልቻለም። መሀል ቤት ገብቶ በድያለሁ አለ። ምንድን ነው ሲባል ይሄ ቅዱስ ሰው የተደበደበ ስለኔ ነው፣ የሰረቅኩት እኔ ነኝ ብሎ አለ። እውነቱን ተናገረ። ያን ጊዜ አበምኔቱ ምን አለ? ገርሞት ያንን አባት ይቅርታ ጠይቆ ለካ ጌታችን በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ቤዛ ነፍሰ ቢጹ፣ ራሱን ለባልንጀራው አሳልፎ ከሚሰጥ ሰው በቀር ከዚህ የሚበልጥ ምን የለም? ፍቅር የለም ያለው ለካ ይሄንን ነው። ይሄ ቅዱስ ሰው ሳያጠፋ ጥፋተኛ ነኝ ብሎ በአኮቴት ተቀበለ። እኛም አጥፍተን እንዴት አለ ማለት። ታዲያ ጥጦስ በምን ተመሰገነ? እኛስ በጥፋታችን የሚገባንን አግኝተናል አለ። ሁለተኛው ያስመሰገነው ነገር ይህች ነች። ሶስተኛው ጥጦስን ያስመሰገነው ንስሐውና ልመናው ነው። ንስሐው በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። እቺ ጸሎት የፈያታዊ ዘየማን ናት። አምላካችን ሆይ በሉ እስቲ፣ እንደ ቸርነት ነው እንጂ እንደ በደላችን አይሁን። በቃ ይሄ የንስሐ ጸሎት ነው። አያይዞ ምን አለው? ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ አቤቱ በመንግስት ስትመጣ አስበኝ። ይኸውላችሁ ጥጦስ ራሱን ጥፋተኛ አድርጎ ከማሰቡ የተነሳ ዛሬ አስበኝ አይደለም ያለው፣ ነገ አይደለም፣ መቼ? እንደ ጥጦስ ሐሳብ እኮ እስካሁን ድረስ ሲኦል ነበረ ማለት ነው። ለምን ብትሉ ኃጢአተኛ ነኝ ዛሬውኑ አስገባኝ አልለውም ብሎ ነው። ጌታ ግን ምን አለው? ከሰባቱ አንዷ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ። መድኃኔዓለም በቸርነቱ እንደዚህ ይበለን። እስቲ እንዲያው በሞቴ ይህችን ጥያቄ ልጠይቃችሁ፣ ገነት አስገባችኋለሁ ሁላችሁ ዛሬ ማታ ልውሰዳችሁ ቢለን መድኃኔዓለም ምን ትላላችሁ? የእውነት መሯችኋል ማለት ነው። ሰው ሲጎልበት ሞትን ይመኛል። ሲሞላለት እድሜ ጨምረኝ የማቱሳላ አምላክ ይላል። ማቱሳላ ትዝ የሚልህ ሲሞላልህ ነው አይደል? ግን እውነታችሁን ነው።
ጌታችን ሁለተኛ ቃሉ ይህች ነች። ስለዚህ እነዚህን ጥጦስ ያደረጋቸውን እግዚአብሔርነቱን አምኖ ታምራቱን ስርዓቱን አስተውሎ ንስሐ ገብቶ ተጸጽቶ በጌትነት አስበኝ ብሎ የሚል ሰው ጌታ እንዲህ ሲል ይመልስለታል፣ ዛሬ በገነት ከኔ ጋር ትኖራለህ ይለዋል። ጌታ በቸርነቱ በገነት ያኑረን። ሶስተኛ ጌታችን እንዲህ አለ። ጌታ ፈጣሪ ነው። እነዚህ ሰቃዮቹ ሮማውያንም አይሁድም ፈሪሳውያንም ሰዱቃውያንም በአጠቃላይ ስምንቱ ማህበርተኞች ማህበረ እኩያን የተባሉት ስምንቱ ቡድኖች ምን እንደሚያስቡ ያውቃል፣ ምን እንደሚሰሩ ያውቃል። ነገር ግን ጌታ ተሰቅሎ ስቃይን እየተቀበለ አባ ስረይ ሎሙ፣ አባት ሆይ ምን በላቸው? አረ ንገሩኝ። አባት ሆይ በሉ፣ የሚያደርጉትን አያውቁምና ይቅር በላቸው። በነገራችሁ ላይ አብዛኛው ሰው የሚያጠፋ አውቆ ነው ሳያውቅ ነው? ንገሩኝ። አውቆ ነው? መልካም። ግን ሳያውቅ ነው። የሰው ልጅ አንድ እንድታውቁት የሚያስፈልገው ነገር ለዚህ ትምህርት ብቻ ነው። ሰው የሚያጠፋ ባለማወቅ ነው። ሰውን ይቅር ለማለት እችን አስቡ ሁልጊዜ። ለምን? ይሄንን የሚያውቅ ፈጣሪ ነው። ባለማወቅ ነው የምንለው። በነገራችሁ ላይ ሰው ሲያጠፋ ገሃነመ እሳት ይገባል አይገባም? አረ ንገሩኝ። እና ሰው ገሃነመ እሳት መግባት ይፈልጋል? ስለዚህ ባያውቅ ነው እንጂ ሰው እያወቀ ገሃነመ እሳት ይገባል አይገባም? እቺ እንዳትረሷት። ሰዎች ይቅርታ ሲጠይቋችሁ ባይጠይቁንም እንኳን ይቅርታ ለማድረግ እችን አስቡ። ጌታችን ቃል ሲናገር አይሁድ ጌታችን እግዚአብሔር መሆኑን ቢያውቁ እንኳ ጸላዔ ሰናያት ገሃነመ እሳትን እንዳይፈሩ አድርጓቸዋል። እግዚአብሔር እንዳይፈሩ አድርጓቸዋል። እየሰማችሁኝ ነው? ተረድታችሁኛል? ጌታ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አንድም እስመ ኢየአምሩ ዘይገብሩ፣ የሚያደርጉትን አያውቁትምና በማያውቁት ባለ እውቀት ያለ እውቀት እያደረጉ ነውና አባት ሆይ ይቅር በላቸው አለ። ጌታ ይህንን የተናገረው አንድ አፍቅሮ ጸላእትን ጠላትን መውደድን ለማስተማር፣ አንድ እንድታውቁት የሚያስፈልገው ነገር እስመ ለጻድቅ አስተስርዮ ልማዱ፣ ጻድቅ ለበደለው ሰው ማማለድ ልማዱ ነው። ጻድቅ እግዚአብሔር ለጻድቃን ይህንን ያስተማረ በዚህ ነው። ጠላትን መውደድን ብቻ አይደለም። እንደ ጌታ ምን ብሏል? ጠላቶቻችሁን ውደዱ፣ የሚረግማችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ብሏል። ይህንን እኮ ነው በተግባር እያሳየን ያለው። እንድታውቁት የሚያስፈልገው ነገር አለ። ጌታ እንዲህ ብሎ መጸለዩ እኮ ትልቅ ፍሬ አፍርቷል ለኛ ለማስተማር። ለምን ጌታ የሚያደርጉትን አያውቁም ብሎ የጸለየው ስላችሁ ወደ ማንም አይደለም፣ ለማስተማር ያደረገው ነገር እዚያው ጌታን ያስቸነከረውን ዮራኖስን፣ ጌታ እንዲሰቀል አሳልፎ የሰጠውን ጲላጦስን፣ ከቸንካሪዎቹ ቀኝ እጁን የቸነከረውን ወታደር ለንጊኖስን፣ እነዚህን ሁሉ ወደ ንስሐ የጠራ ማን ነው? ይህን ማወቅ አለባችሁ። ቃሉ በከንቱ አልተነገረም። ባለማወቅ ያደረጉ እነ ዮራኖስ፣ እነ ጲላጦስ፣ እነ ለንጊኖስ ተጠቅመዋል። እሱ ብቻ አይደለም። ጌታ እንዲሰቀል ያደረገው ሊቀ ካህናቱ ቀያፋ ነው አይደለም? ንገሩኝ እንጂ። ጌታ ከተሰቀለ ከ14 ዓመት በኋላ አይሁድ ጉባኤ ሸንጎ አድርገው ይከራከራሉ። ምን ይላሉ? ኢየሱስ ክርስቶስ ጌታችን ይሳደባል፣ እሱ አምላክ አይደለም እያሉ ማለት ነው። ከመሃላቸው አንዱ ተነስቶ ምን አለ? ላለፉት 14 ዓመታት እርሱ ፍጡር ነው እያልኩ፣ ሎቱ ስብሐት፣ እሱ ፍጡር ነው እያልኩ ስሰድበው ኖሬያለሁ። እግዚአብሔር ከሆነ ታዲያ ለምንድን ነው እስካሁን ዝም ያለኝ ብሎ ተናገረ። ቃል ገና ከአፉ ሳያልቅ ምድር ተከፍታ ዋጠችው። እዚያ ቦታ ላይ የቀያፋ ልጅ ነበረ። በአማን አምላከ አብርሃም ተሰቅለ በኢየሩሳሌም፣ በእውነት የኔን አባት ጨምሮ በኢየሩሳሌም ያሉ ክፉ ሰዎች የሰቀሉት የአብርሃም አምላክ እግዚአብሔር ነው ብሎ የሊቀ ካህናቱ የቀያፋ ልጅ አምኖ ተጠምቋል። ደህና ዋላችሁ። ለዛ ነው ጌታ የሚያውቁትን አይሁድ ምን ብለዋል? ጲላጦስ ከደሙ ንጹሕ ነኝ ብሎ ሲታጠብ ምን አሉ? ደሙ ላዕሌነ ወላዕለ ውሉድነ፣ ደሙ በእኛ ላይ በማን በልጅ ልጆቻችን ላይ ሁሉ ይድረሳሉ። ጌታ ግን ቸር ነው። የሰቃዩን ልጅ ምሮታል። ግን አይሁድ ለቃላቸው ልጅ ሲወልዱ ወንዶቹ በአፋቸው ደም ጎርሰው ነበር የሚወለዱ። የአይሁድ ልጆች በዛ ዘመን በ70 ዘመን እስራኤል እስከጠፋች ድረስ ደም ጎርሰው፣ ሴቶች በነገራችሁ ላይ በአይሁድ ዘንድ ሁሏም ሴት ድንግልና የሌላት ሆና ነበር የምትወለደው። የድንግልናዋ ደም ጠፍቶ ነው የምትወለደው፣ በራሳቸው ላይ ባደረጉት ምክንያት ማለት ነው። ስለዚህ ጌታ ምን አስተማረን? አፍቅሮ ጸላይ፣ ጠላትን መውደድ፣ ይቅርታ ለማድረግ ምንም ገደብ እንዳናደርግ ይሄ አስተማረን። ይሄ ስንተኛ ነው? አረ እንዴት ዋላችሁ? ስንተኛ ነው ይሄ? ሶስተኛ። ወደ አራተኛው እንሄድ። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ እያለ በመስቀሉ ዙሪያ መላእክት ነበሩ፣ ግሩማን መላእክት። እንዲያውም ወፃ እማእከሎሙ መልአክ ህሩይ ይላል። እግዚአብሔር ለብስራት የመረጠው ቅዱስ ገብርኤል ከመላእክት መካከል ወጣ። ወመልአ ሰይፎ። እንዲያውም እኮ በመልክዓ ገብርኤል ላይ ይህንን ደራሲው አባ አካለ ክርስቶስ በደንብ አድርጎ ገልጦታል። ሰይፈ ቁጥዓ ገብርኤል ዘመልሃይከ ቅድመ ጉባኤ ብሎታል። ያን ጊዜ ጌታችን ቀና ብሎ ተው አለው። ደህና ዋላችሁ። ለእርሱ ቀንቶት ፍጥረቱን ሊቀጣ ሲል ቅዱስ ገብርኤል ሲወጣ ጌታ ምን አለው? ተው አለው። ለምን? ማጥፋት ቢፈልግ ጌታ ራሱ ያደርገው ነበር አይደል? ተው አለው። መላእክት አዝነው እንደ ሻሽ ተነጽፈው ነበር። ቅዱሳት አንስት እዚያ ዙሪያውን ሆነው ያለቅሳሉ፣ ይጮኻሉ። ከሁሉ በላይ የከበደው ግን በቀኙ እመቤታችን በስተግራ ዮሐንስ ወንጌላዊ አለ። የጌታ አራተኛ ቃሉ ዮሐንስ ወንጌላዊና ድንግል ማርያም የሰሙት ነው። ጌታ ቅድም ስናነብ እንዳልነው ነዋ ወልድኪ፣ ድንግል እናቱን ሐዘኗን አይቶ፣ ጭንቀቷን አይቶ፣ መከራዋን አይቶ ምን ይላሉ መተርጉማን? ጎኑን ሲወጉት እንዳታይ። ምክንያቱም ጌታ ጎኑ ሲወጋ የነበረው ነገር በጣም ከባድ ነው። ያን ብታይ ትሞታለች። እስከዚያውም እመቤታችን ነፍሷ ያልወጣው በስልጣኑ ተይዛ ነው። ውሰድ፣ ወደ ቤት ውሰድ። በዚያች ሰዓት ነው። አይታችሁ ከሆነ ወንጌላዊ ሲናገር ዮሐንስ ወንጌላዊ ይዟት ሄደ ወዲያው። የሚገርመው ግን እምቢ ብላው ተመልሳ መጥታ ነበረ በኋላ። ሁልጊዜ ተነግሮናል፣ በጣም በተደጋጋሚ ተነግሮናል። ዮሐንስ ወንጌላዊ ድንግል ማርያምን እናት ሆና በትውልዱ አንጻር ለመቀበል እስከ መስቀሉ እግር ደርሷል። ደህና ዋላችሁ። ድንግል ማርያም እናት የምትሆነው ክርስቶስ አባት የሆነው ብቻ ነው። ድንግል ማርያም እናት የምትሆነው የክርስቶስ መከራ የሚገባው ብቻ ነው። ለምን ብትሉ ዮሐንስ ወንጌላዊ በአንጻረ መስቀል ቀዊሞ ዮሐንስ በከየ እንዘ ይብል ወይልየ አማዑተ ከርሱ ከመ ነደ እሳት ውእየ፣ አንጀቱ ተቃጥሎ ወዮታ እንባን አፍሶ አልቅሶ ነው ድንግል ማርያምን የተቀበለ። ዝም ብሎ በመንገድ አይገኝም። ስለዚህ ዮሐንስ ወንጌላዊ እናቱን አትሰጠችው፣ እሷም ደግሞ ልጅ ይሁንሽ ተብሎ ተሰጣት። ይሄ አራተኛው ቃል ነው። ሰዓት ስለሄደብን ባጭር ድንግል ማርያምን እናት እንድትሆነው ተቀበለ። ድንግል ማርያም እናታችን ናት አይደለችም? ንገሩኝ። እናትነቷ ከገሃነመ እሳት እንዲያድነን ግን በትክክል ልጆቿን ነው። የእርሷ እናትነት የተጠረጠረ አይደለም። የፍጥረት ሁሉ እናት ናት። የፍጥረት ሁሉ። የእኛ ልጅነት ግን በጣም የተጠረጠረ ነው። በጣም የሚጠረጠር ነው። ምክንያቱም ለልጅነት የሚገባ ስራ ስለሌለ ነው። መድኃኔዓለም ልጅ ከመሆን ጸጋ ያድርሰን በእውነቱ። አምስተኛው ጌታችን የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። ወይቤ እግዚእ ኢየሱስ ጸማእኩ። በነገራችሁ ላይ እኔ ያስገርመኛል። አባ በግዑ የሚባሉ ጻድቅ ታውቃላችሁ? ሐይቅ እስጢፋኖስ አባ በግዑ 7 ዓመት ውሃ አልጠጡም አይደለም? ሰምታችሁኛል?
ሞክራችሁ ታውቃላችሁ? ስንት ቀን ከውሃ መከልከል ትችላላችሁ? ለስንት ቀን እንሞክረው? ለሁለት፣ ለሶስት፣ 3 ቀን እንሞክር። የሕማማት ለምሳሌ እሁድ ጠጥተህ ሮብ ማታ፣ ሮብ ማታ ጠጥተህ እንደገና እሁድ አይቻልም። ደግሞ እንዳትሞክሩት እና እዛው ወድቃችሁ እንዳትገኙ። ለምን መሰላችሁ? መምህሮቻችን ሲያደርጉት ስላየው ነው። በእኛ በዘመናችን መምህሮቻችን ያደርጉት ነበር። ግን ከውሃ ብቻ እንዳይመስላችሁ ከምግብም ጭምር ነው። እሁድ ማታ ይበላሉ፣ ሮብ ማታ ትንሽ ኮቾሮ ይቀምሳሉ። ከዛ በኋላ እሁድ ነው መልሰው የሚያገኙት። በጣም የሚያስገርመኝ አንድ ታሪክ አለ። በግብፅ በዜና አበው እንደተገለጸው አንድ መነኩሴ በግብፅ በረሃ ውሃ ይዞ ውሃ ጥሩ ውሃ አምጥቶ ከበሩ ላይ ያንጠለጥላታል። ፊት ለፊት ፀሐዩ ያነደዋል፣ ጉሮሮው ይንጣጣል ከጥማት የተነሳ ሲወጣ ሲገባ ያችን ውሃ ያያታል። ታዲያ ጠጣ ጠጣ ሲያሰኘው ሁልጊዜ ጭንቅላቱ ላይ ምን ያቃጭልበታል? ወይቤ ጸማኢኩ ተጠማው ያለ። በነገራችሁ ላይ ጌታ ተጠማው ቢል ምንድን ነው የሰጡት? መራራ ሐሞት ነው አይደል የሰጡት? አዎ። ስለዚህ ጾም ውለን ጥም ሲሰማን ያን ማሰብ ይገባል። አባቶቻችን እንግዲህ አስቡት፣ የጌታ ግርፋት እንዲሰማቸው እኮ በእሾህ ራሳቸውን ይገርፋሉ አባቶቻችን። ጥፊ እንዲሰማቸው ገጦ በጥፊ ራሳቸውን ይመታሉ። አቡነ መብዓ ጽዮን ምንድን ነው የሚያደርጉ የነበረ? ጌታን በኋላው በፊቱ ያዳፉታል። አባታችን መብዓ ጽዮን ገመድ አስረው ከዚያ ወደዚህ ስቦ እንዲጥላቸው ወደዚያ እንዲያዳፋቸው ሲሰግዱ እኮ ሁል ጊዜ በጀርባቸው አንድ የሚያክል ድንጋይ አዝለው እኮ ነው የሚሰግዱ። ሲተኙ እኮ ደረታቸው ላይ እንደዚህ አድርገውት ነው ትንፋሽ እስኪያጥር ድረስ ማለት ነው። የጌታን መከራ ለመሳተፍ እንዲገባ። እንዲሁም አባ መብዓ ጽዮን ወዳጄ እንደምንኝ ልገለጥልህ አላቸው። ምንድን ነው ያሉት? ቀራንዮ ላይ ተሰቅለልኝ አሉ። ፍቅሩ እንዲበዛ እኮ ወዳጄ ይቻላል አላቸው። ግድ የለህም አሉ። ቢታያቸው ቀራንዮ ላይ እንደ ሞት ሆኖ እዚያው ላይ ኋላ እንደገና በ5 ዓመት ሕፃን አምሳያ ተገልጦ እግራቸው ሄዶ ታቀፈ። መድኃኔዓለም ቸሩ። እንግዲህ የጌታን ስቅለት ስለማንረዳው ነው የማይከብደን በእውነቱ። እና ጌታ ተጠማሁ አለ። ይሄ ስንተኛው ቃል ነው? አምስተኛው። ስድስተኛው ቃል ቅዱስ ዳዊት እንደተናገረው እሱም እንዲህ አለ፣ አባ አማሐጽን ነፍሴ ውስተ እዴከ፣ አባት ሆይ ነፍሴን ወደ አንተ አደራ እሰጣለሁ አስጠብቃለሁ አለ። አሁንም ይህን ሲናገር ደጋግሜ እንደምነግራችሁ እርሱ ነፍሱን በአብ እጅ ሊሰጥ አይደለም። ምክንያቱም እስመ ብውህ ሊተ አንብራሂ ወእሲማ ብሎ እንደተናገረ በዮሐንስ ወንጌል ምዕራፍ 10 ላይ ጌታ በሁሉ ነገሩ ስልጣን ያለው ነው። ነገር ግን እኛን ለማስተማር የሰው ልጅ በማን እጅ ነው መሆን ያለበት? አረ ንገሩኝ። ደከማችሁ እንዴ? በእግዚአብሔር እጅ ነው መሆን ያለብን አይደለም? አዎ። የሰው ልጅ መቼም ቢሆን እችን ቃል እንድንማራት ለኛ አብነት አርአያ ለመሆን አባ ማኅፀን ነፍሴ ውስተ እዴከ፣ አባት ሆይ ነፍሴን በእጅህ አደራ አሳልፌ እሰጣለሁ ብሎ ተናገረ። የመጨረሻዋ ኃይለ ቃል ወይቤ ተፈጸመ ኩሉ። ጌታ ምኑን ነው ተፈጸመ ያለው? አንደኛ ቅድመ ዓለም በልቡ ነው ያሰበው። ዓለም ሳይፈጠር ጌታ ይሄ እንደሚሆን ያውቃል። ሰው እንደሚሆን፣ እንደሚሞት፣ እንደሚሰቀል ያውቃል። ቅድመ ዓለም በልቡ ነው ያሰበው፣ ተፈጸመ። የነገር መፈጸም አያስደስትም? እና እኛ እንኳ ቤት ሰርተን ስንጨርስ፣ ጥረን ጥረን መኪና ስንገዛ፣ እንዲያውም እኮ እንኳን እኛ ምንድን ነው የሚባል የፍንጥር እየተባለ ይጠጣል አይደለም? ቤት እኔ በጣም የሚያስገርመኝ ነገር ሰዎች ቤት ሰርተው ለምርቃት ብለው የሚያወጡት ሌላ ደግሞ ትንሽ ቤት ይሰራል። ምርቃት ብሎ ማለት ነው። እንዲያውም እየቀለዱ ማናቸው መምህር ዲበኩሉ እንግዲህ ህንፃ ሲመረቅ ዝክረ ቅዱሳን አንድ በሬ መምጣት አለበት አሉ። ጥሩ ነው ሀሳቡ፣ ግን የአንድ በሬ ዋጋ ደግሞ ሌላ ጎጆ ይሰራል። በ5,000 ብር አንድ ጎጆ እንደሚሰራ ታውቃላችሁ አይደለም? የድሃ ቤት በ5,000 አይሰራም? ይሰራል አይደለም? ስለዚህ 30,000 የሚሸጥ በሬ ከሆነ 6 ጎጆ እንሰራበታለን አይደለም? ግን ደግሞ የተራበ ካለ ደግሞ በሬ ታርዶ ቢበላው ጥሩ ነው። ግን ለኃላፊ አግዳሚው እኔ አላርድም እንደምታውቁት። አሁን የትንሣኤ ወደፊት እግዚአብሔር ቢፈቅድ እንደ ዝክረ ቅዱሳንም እንደ ሰለስቱ ምዕትም የምናዘጋጀው ነገር አለ ለተራቡ ሰዎች ነው። እንዲያውም ትናንት ነው በቀደም ዕለት አንድ ሰው መጣና ወዴት እየሄድክ ነው ስለው ሀዘን እየሄድኩ እና ምንድን ነው የያዝከው ስለው መዋጮ። የምን መዋጮ ነው? አይ እንደዚህ ሰብሰብ ብለን አዋተን ለመሄድ። ምንድን ነው የምትገዙ? ስኳር፣ ዳቦ። ሩቧቸው ነው እዛ ያሉት። አይ እውነቴን ነው እኮ። አይ ስለማይገባኝ ነው። ተሳስቼ ከሆነ አስተምሩኝ። ከጎረቤት የተራበ ሰው አለ። እሱን ዘለው ሀብታም ሰው ሀብታም ቤት ሀዘን ብለህ ስኳርና ዳቦ ይዘህ ትሄዳለህ። ምን አቶ አንዳንድ የዋሃን ምን ይላሉ? አይ ፍቅርና አክብሮት ለማሳየት እንዲህ ያለ የለም። ይሄ የጅልነት ስራ ነው። ይኸውልህ ክርስቶስ መድኃኔ ዓለም ያዘነውን አጽናናው ነው ያለ። ስኳር ውሰድለት አላለም። ደህና ዋላችሁ። ስኳር ውሰድለት ብሏል። ስኳር ያጣ ስኳር አጥቶ ሕፃን የሚያለቅስበት ስንት ሰው አለ አይደለም? ለምን ለእሱ አትወስድለትም? ሆስፒታል ደግሞ ትሄዳለህ። ሀብታም ነው እኮ ታሞ የተኛው። እዛ ሆስፒታል ጥያቄ የሌለው ዳቦ ሙዝ የማያገኝ ስንት ሰው አለ አይደለም? እሱን ዘለህ ለሀብታም ወስደህ ሙዝ ኪሎ ሙዝ ትሰጣለህ። እንደውም እሰማለሁ እዚህ የአራዳ ልጅ ሊጠይቅ ሄዳሉ። ኪሎ ሙዝ፣ ኪሎ ብርቱካን እና ሲገባ ሲያዩ የታመመው ሰው የሌለው። ድሮ አንደኛ ማዕረግ ይባል ነበር ሆስፒታል። ዛሬ አለ እንዴ? ነው ቀርቷል። አንደኛ ማዕረግ ይባላል። የሀብታም መተኛ፣ ሀብታም ሲታመም የሚተኛበት ያው የታወቀ አይደል? ይቻላል። በሰማይም እኮ አለ ሀብታሙ ሲኦል የሚባል መኝታ አለው። በዚህ ምድር ጨርሷል። አሃ ሁለት ዓለም ሊመቸው ነው ወይስ እንደዛ ሰካራም ነገር ልታመጡብኝ ነው? በዚያ በቀበሌ 10 አንድ ሰካራም ሰውዬ ይጠጣል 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 እና አንድ የማይጠጣል እንደው በጣም በቃ በክርስትና የሚኖር እና አንተ ለምንድን ነው የምትጠጣ? ኋላ ግን በፍርድ እንዴት ልትሆን ነው በእግዚአብሔር ፊት ስለው ኧረ መቼ አውቀኸው እንዴት ስለው ኧረ ይኸውልህ ሲፈርድ እንደዚህ ነው የሚል ጌታ አለ። እኔን ሲያይ አንተ እዛም የተመቸ ነህ እዚህም ይመችህ ብሎ ገነትን የሚከት እንግዲህ አስቡ። እንደዚህ የሚያስብ ሰው እኮ አለ። አንተን ደግሞ እዛም እንዲሁ ቆርፋዳ ነህ እዚህም አይለፍልህ ብሎ ሲኦል ነው የሚከት ይለዋል። እንደዚህ አይደለም፣ ከባድ ነው። የእውነቴን ነው። ኋላ ችግር ነው። በምድር ኋላ ይኸውላችሁ፣ በምድር ምቾት ከመረጥክ በሰማይ ለሰዓት ራስን ማዘጋጀት ነው። ምቾት ነው የዚህ ዘመን የዚህ ዓለም ጠላት፣ የክርስቲያኖች ጠላት። ምቾትን የመሰለ ጠላት የለም ለክርስቲያን። እሱን ማሰብ ይገባል። እና ለዛ ነው እኔ ሰዎች ላዘነ ሄደህ በመልካም ቃላት አጽናናው፣ ምግቡን ግን ወደ ተራበ ውሰደው። ምክንያቱም ሀዘን ቤት የሚሄድ ምግብ ታውቃላችሁ አይደል? ገምቶ ነው የሚደፋ። በቃ እራሱ ሰርግ ይባላል አይደል? አሁን ለምሳሌ ሰርግ ላይ ኮታ ይዘህ ዝም ብለህ ትሄዳለህ። ያልቸገሩ ሰው 40 50 ኮታ እጎረቤትህ እኮ ብርድ የሚቀፈቅፈው ስንት ሰው አለ። ለምንድን ነው የተዳረው ሰው ቤት ኩታ ይዘህ የምትሄደው? ኩታ የቸገረው ከሆነ ውሰድ። ግን አብዛኛው ሰርገኛ ኩታ የቸገረው ነው። ኩታ ቢቸገረው መቼ ደግስ ነበር? ኩታውን አይገዛም ኑሮ። የዚህ ዘመን ሰው ሰርግ ይደግስና መሶበ ወርቅ አጀንዳ ተበር ያስቀምጥልሃል። ወጪን መልስልኝ። እብደት እኮ ነው። እኔ እውነቴን ነው፣ በግልጽ ነው። ደጋ ባለፈውም ነግራቸዋለሁ። እኔ ሰርግ ቤት አልሄድም። ለምን እዛ እሄዳለሁ? ሆቴልም አልሄድም። ሬስቶራንት ገዝቼ ለመብላት እዛ ሄጄ ገዝቼ እበላለሁ። እኔ በጣም የሚገርማቸው እንዲሁም እኮ አዲስ አበባ ባህር ዳር ይሻላል። ጎንደር እኮ በጣም ይከፋል። በጣም የባለጌ ምድር ሆኗል እኮ የምድር። እኔ በዓይኔ ያየሁትን ነው የምነግራችሁ። ካልከፈልክ አትገባም ብሎ ሰው ሲያዋርዱ አይቻለሁ። ካልከፈልክ አትገባም ብሎ አዋርደዋቸዋል አንዱ ሽማግሌ። ከፍለ ብላ። ታዲያ ሰዎች እኔ እኮ ሰው ጋር ኖር ብዬ ነው ይላል። አሁን ትናንት ያልኳችሁ ሰው እኔ እኮ ሰው ጋር ኖር ብዬ ነው እንጂ አላምንበትም አለ። እንደዛ ብሎ ነገር አለ? እውነቱን ነው ይዘህ መሄድ ያለብህ። ሰው ጋር ኖር ካልኖርክ ምን ያደርጋል? ከእግዚአብሔር ጋር ከማይኖር ሰው ጋር ምን ትሰራለህ አንተ? እኔ ይገርመኛል። በቀኝ አቆማቸው አባ ዛለ የሚባሉ ሽማግሌ በጣሊያን ዘመን ሮም ሄደው ታስረው ሄደው ነበርና ሀብታም ነበሩ። መሬት ሽጠው 11 ሺህ የዛሬ 20 ምናምን ዓመት 11 ሺህ አታስቡት እንግዲህ በጣም ብዙ ገንዘብ ነው። እና አባ ዛለ ለድር 5 ብር ያዋጡ አላዋጣም። ምን ብዬ ነው የማዋጣ? እሺ ለእንትን እንደዚህ ያዋጡ አላዋጣም። 10 ሳንቲም አያዋጡ። በእርግጥ የስስት ነው የሳቸው በእውነቱ ግን አንዲት ስለምወድላቸው ነው። ኋላ አንድ ቀን አንዲቷ ሴትዮ ጎረቤት አባዛ አለ፣ እንደው ግን እኔ የምለው የሞቱ ቀን ማን ነው የሚቀብሮት? ግን እናንተ ምን ብለን ነው የምንቀብሮት? እኛ አላዋጡ ማህበራዊ ኑሮ አያውቁ። ምን ብለን ነው የምንቀብሮት? ይሸታል ስትል ትቀብራለህ። በቃ እኔ አሁን ሞቼ በወድቅ ስገማ በወስደህ ትቀብረኛለህ በግድ። በቃ ለራስ አፍንጫ ስትል ደግሞ ተበሳጭተህ ወስደህ ሀውሻ ጉድጓድ ልጥለኝ ትችላለህ። ምን አገባኝ እኔ አይሰማኝ። እንኳን እኔ ተርታው ኃጢአተኛው ቅዱሳን እንኳ ወስጋሆሙኒ ለጻድቃን ለአራዊተ ገዳም፣ ጻድቃን እንኳ በዱር አውሬ በልቷቸዋል። አይምሰልህ። ለሰው ብለህ ከእግዚአብሔር አትጣላ፣ ለእግዚአብሔር ብለህ ከሰው ተጣላ። በድጋሚ ላለሁ ለሰው ብለህ ከእግዚአብሔር አትጣላ፣ ለእግዚአብሔር ብለህ ከሰው ተጣላ። እሱን ማወቅ ይገባል። ስለዚህ ሰው ተርታ ነገር ሲፈጸምለት ወደ ጌታ ቅድመ ዓለም ያሰበውን ስለፈጸመ ወይቤ ተፈጸመ ኩሉ አንድ። ሁለተኛ ለአዳም የነገረው ተስፋ ተፈጸመ። አድንሃለሁ ብሎታል። 41 41 ጸዋትወ ተቀብዬ አድንሃለሁ ብሎታል። ያን ጸዋትወ መከራ ተቀብሎ አዳነው። ሶስተኛ ተፈጸመ አለ ምኑ? ሱባኤ ነቢያት። አራተኛ ተፈጸመ አለ ምን? ትንቢተ ነቢያት፣ ምሳሌ ነቢያት ተፈጸመ። አምስተኛውና የመጨረሻው ተፈጸመ አለ። ለኛ ሲል ያደረገው መዋረድ ሁሉ ተፈጸመ፣ አበቃ። መከራው ሁሉ በማህፀን የተጀመረው በመሞት ተፈጸመ። ከዚያ በኋላ ጌታ በጌትነቱ በኃይሉ ነው ተርታ ሆኖ መታየት ቀረ። ስለዚህ ወይቤ ተፈጸመ ኩሉ፣ ጌታ ምን አለ? ሁሉ ተፈጸመ አለ። መድኃኔ ዓለም ቸሩ እንዲህ አድርጎ አዳነን። እግዚአብሔር የሆነ እግዚአብሔር ሲሆን ሰው የሆነ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እንዲህ አድርጎ አዳነን። ሰባቱ ቃላት ከረጅም ባጭር ከሙሉ በክፍል እነዚህ ናቸው። የቸሩ መድኃኔ ዓለም ቸርነቱ ይደርብን። ዛሬ 28 ነው። በ21 ተገናኝተን ነበረ። ከ22 ጀምሮ ያሉትን እንዲሁ ዝም ብለን እናያለን። 22 ጥንተ ሆሳዕና፣ ታላቁ ሊቅ ቅዱስ ቄርሎስ፣ በ23 ነቢዩ ቅዱስ ዳንኤል ዓመታዊ በዓሉ ነው። አባታችን አባ ፊልጶስ ፍልሰታቸው ነው። ፊልጶስ ዘደብረ ሊባኖስ። በ24 ቅዱሱ ሰው አቡነ ተክለ ሃይማኖት ልደታ ጽንሰታቸው ነው። እግዚአብሔርና ጸጋ ዘአብ፣ ጻድቅ ሊቀ ጳጳሳት አባ መቃርስ። በ25 ሐዋርያው ከ72 አርድእት የተቆጠሩ ቅዱስ አንሲፎሮስ በጋ የወጣ የዛን ቀን ነው። በ26 ጸደይ ጀመረ። የዚያን ቀን እናታችን ቅድስት ኢዮጵራክሲያ ድንግል ዓመታዊ ዕረፍት በዓሏ ነው። ቅዱሱ ፍርፍሬዎስ። ከዛ ውጭ ጌታ ጥንተ ጸሎት ሐሙስ ናትና ጌታ የደቀ መዛሙርቱን እግር ያጠበበት፣ ጌታችን አዲሱን የቁርባን ስርዓት ያሳየበት፣ ስጋውን ደሙን የሰጠበት፣ ጌታ በጌቴሴማኒ ስርዓተ ጸሎት ያስተማረበት፣ በይሁዳ እጅ ተላልፎ የተሰጠበት ቀን ነው። በ27 መድኃኔ ዓለም ቸሩ ዓለምን ለማዳን ተሰቀለ። አንድ እንድታውቁ ጌታ ቅዱስ ጴጥሮስ እንደነገረን ሞተ በስጋ ወሐይወ በመንፈስ። በስጋ ሞተ፣ በመለኮቱ ግን ሕያው ነው። ያ ማለት መለኮት በመስቀል ላይ ተሰቅሎ ካለ ከስጋም ጋር በተዋሕዶ አለ፣ ወደ ሲኦል ወርዶ ነፍሳትን ከማረከ ከነፍስም ጋር አለ። መለኮት በተዋሕዶ። ለዚያ ነው በቅዳሴ ጊዜ ካህኑ አአምን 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 ወእትአመን፣ አምናለሁ ሶስት ጊዜ፣ እታመናለሁ፣ አንድም እታመናለሁ አሳምናለሁ። ከመ ኢተፈልጠ መለኮቱ እምትስብእቱ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ጌታ መለኮቱ ከሰውነቱ ለደቂቃ ለዓይነ ጥቅሻ እንኳ ተለይቶ አያውቅም። ጌታ እንዲህ አድርጎ አዳነን። የዚያን ቀን ዕፀ መስቀሉ እናስባለን። ቤዛ የሆነን ዕፀ ሕይወት፣ ዕፀ መድኃኒት ድንግል ማርያም እናስባለን። ዮሐንስ ወንጌላዊን፣ ቅዱሳት አንስትን፣ ግሩማን መላእክትን፣ ቀራንዮን፣ ጎልጎታን፣ ጌቴሴማኒን፣ ሊቶስጥራን። ጌቴሴማኒ የተያዘበት፣ ሊቶስጥሮስ የተገረፈበት፣ ቀራንዮ የተሰቀለበት፣ ጎልጎታ የተቀበረበት። ደራሲ እንዳለው ሰላም ለመቃብሪከ መካነ ምስጢር ጎልጎታ፣ ዛሬ 28 ጌታ በመቃብር የዋለበት ነው። የምስጢር ስፍራ የሆነች ጎልጎታ ሰላምታ ይገባታል። ቀዳሚ አዳም ዘኢተቀብረ በውስቴታ፣ አዳም እዚያች ቦታ ቀራንዮ ላይ ነው፣ ጎልጎታ ላይ አልተቀበረባትምና። ጌታ በቀራንዮ የተሰቀለ ትንቢቱን ምሳሌውን ምስጢሩን ሊፈጽም ነውና።
ስለዚህ እነዚህን አራት ቅዱሳት መካናትን እናስባለን። ከዚያ ውጭ በተለይ በደንብ እንድናስበው የሚያስፈልገው ከእመቤታችን ከዕፀ መስቀሉም ከቅዱስ ዮሐንስም ከቀራንዮም ከጎልጎታም ከቅዱሳት መካናት ባሻገር እነዚህ የተቀደሱ እናቶቻችን አንስተ ገሊላ ኩሎን አዋልዲሃ ለጽዮን አስቆቀዋሁ ለመድህን ከመ ኦፈ መንጢጥ እንዘ ይሴጽራ ገጾን ብሎ ደራሲ የተናገረላቸው ቅድስት ማርያም መግደላዊት፣ ቅድስት ማርያም እንተ ዕፍረት፣ ቅድስት ማርያም ባውፍልያ፣ ቅድስት ማርያም መማርቆስ፣ ቅድስት ማርያም የያዕቆብና የዮሳ እናት፣ ቅድስት ማርያም እንተ ዕፍረት ሁለተኛይቱ፣ ቅድስት ማርታ፣ ቅድስት ዮሐና፣ ቅድስት ሰሎሜ፣ ቅድስት አብሮቅላ፣ ቅድስት ሳራ፣ ቅድስት ሶስና፣ እነዚህ ሁሉ ቅዱሳት አንስት እግረ መስቀሉ ላይ ሲያለቅሱ የነበረው ጌታ የወደዳቸው እናቶች እንደው በረከታቸው ይደርብን። ታላቁ ቅዱስ መቃርዮስ እረፍቱ ነው። የኢትዮጵያ ንጉሥ ሰማዕቱ ቅዱስ ገላውዲዮስ ግራኝን ድል የነሳው ግራኝ አህመድን እሱም ሰማዕትነቱ ነው። አንዲት ማስታወሻ የምትይዙ 19 ዓመት የነገሰው በ1533 ነግሶ በ1552 የተሰዋው ቅዱስ ገላውዲዮስ የጌታ ስቅለት ቀን ቤተ ክርስቲያን እያገለገለ እያለ ጠላት ሲመጣበት ሰራዊት እንዳልያዘ ስለሚያውቁ፣ ስግደት ላይ እንደነበረ ስለሚያውቁ እንሽሽ ሰራዊት ሰብስበን እንዋጋ ብለው ሲሉት አልዋግ እኔ ተመልሼ አልሄድም፣ እኔ ከሸሸው ምዕመናንን ያርዷቸዋል፣ ቤተክርስቲያንን ያቃጥሉታል፣ ስለዚህ አልሸሽም አለ። አይ ግድ የለም ፋሲካን አክብረን እንዋጋ ቢሉት እኔ ፋሲካን ማክበር የምፈልገው በሰማይ ነው ብሎ አለ። እንዳለው ፋሲካን በሰማይ አከበረ። ሰማዕትነት ተቀብሎ አካሉን ጨፍጭፈው አንገቱን ቆርጠው ነው የገደሉት። በረከቱ ይደርብን። የአቡነ ተክለ ሃይማኖትን መልክዓ ተክለ ሃይማኖት አለ አይደለም የምታውቁት ከሆነ እሱን የደረሱት የዚያን ቀን አብረውት ሰማዕትነት ተቀብለዋል። ልሂድ ሲላቸው እኔም ልከተል አሉት የደብረ ሊባኖስ አባ ዮሐንስ ጻድቁ። አይ አባቴ ሲላቸው አይ ጌታዬ አመልክቶኛል ሰማዕት እንደምሆን ብሎ ተከትሎ አብረው እሳቸውም ተጨፍጭፈው አንገታቸው ተቆረጠ። ሌላኛው የአቡነ ተክለ ሃይማኖትን አጽም ያፈለሱት ወራሴ መንበሩ ለተክለ ሃይማኖት የሚባሉት ጻድቁ አቡነ ሕዝቅያስ የደብረ ሊባኖስ እጨጌ የዚያን ቀን ዓመታዊ ዕረፍት በዓላቸው ነው። ዛሬ በ28 የጌታችን በዓል መሆኑን ቅድም አይተናል። ሌላኛው በዓል ታላቁ ጻድቅ ንጉሥ ቅዱስ ቆስጠንጢኖስ ዓመታዊ በዓሉ ነው። ቅድስት እሌኒንም አብረን እናከብራለን። እግዚአብሔር አምላካችን በረከታቸውን ያሳድርብን። በነገራችን ላይ ድምንምን ስላለ ነው እንጂ ገና 12 ከ25 ነው። ደግሞ ጨርሻለሁ። ዝናሙ ነው። አሁን ይሄ ዝናብ በጣም የሚያስፈልግበት ጊዜ ነው። ይዝነም በደንብ በደንብ አድርጎ ይምታችሁ። ምን ችግር አለ? ሙቀት አለ አይደለም? በቃ ሰው እኮ እንደ እምነቱ ነው። ሲመታችሁ ዛሬ አማኑኤል ነው፣ ቸሩ መድኃኔዓለም በመቃብር ያለበት ነው። ጌታ ሆይ ይሄ ከሰማይ አይደለም የሚላክ? ማን ነው የሚልከው? ንገሩኝ እንጂ። የስነ ፍጥረት ጌታ ጠበል እኮ ነው ላመነበት። በቃ ኋላ ግን እኔ በባጃጅ ስሄድ ደግሞ እኛ እንደዚህ ብሎ እንዳትሉ፣ ወትሮም በዛ ነው የሚሄድ ብዬ እንዳታሙኝ፣ ብትፈቅዱ በፈቀዳችሁት መንገድ ሂዱ፣ ግን ቢመታችሁ አትዘኑ ብዬ ነው። ከነገ ጀምሮ ያሉ በዓላትን እንይ። ነገ ትልቅ በዓል በዓመቱ ከልደትም ከጣውን ከልደት ከጥምቀት የበለጠ በዓል የለም አይደለም? የነገውን በዓል የሚተካከል የለም። ግን ጾም መሃል ሆኖ በቀደምም ተናግሬ ያለው ይሄ በዓል ለምሳሌ እንደኛ ደብር ባሉ አድባራት እዝል ነው። ከስብሐተ ነግህ ጀምሮ እስከ ቅዳሴ ድረስ እዝል ነው የሚቀደሰው። ስቡህ ተብሎ ሳይቆም እዝል የሚቀደስበት ቀን ያለው የነገው ቀን ነው። ትልቅ በዓል ነው። ለምን? ፍጥረት ነው። ስነ ፍጥረት እግዚአብሔር ዓለምን የፈጠረ መጋቢት 29 ስለሆነ። ሌላስ ቅዱስ ገብርኤል እመቤታችን ያበሰረበት አምላክ ሰው የሆነበት ቀን ነገ ነው። ሶስተኛ ጥንተ ትንሣኤ ጌታ ሞትን ድል አድርጎ የተነሳበት ቀን ነው። አራተኛ ጌታ ዳግመኛ እንደሚመጣ ሊቃውንት ይሄ ቀን ነው ብለው አስተምረውናል። ስለዚህ ጌታ ዓለምን መፍጠሩ፣ ሰው መሆኑ፣ ሞትን ድል አድርጎ መነሳቱ፣ ዳግመኛ መምጣቱ የሚታሰብበት ቀን ነው። በተረፈው የልደቱ መታሰቢያ ነው። ሌሎች በዓላትም አሉት። ከቅዱሳን ብርሃነ ዓለም ቅዱስ ጳውሎስ ይታሰባል። በ30 ቅዱስ ገብርኤል የዓመት ነው። ብስራቱ ነገ ነበረ መከበር የነበረበት፣ ግን በጣም ይከብዳል። ነገ ለፈጣሪ የተሰጠ ዕለት ስለሆነ በ30 ይከበራል። ሊቃውንት እንዲህ ስራ ሰርተው። ሌላ ሶምሶን የእስራኤል መስፍን ቅዱስ ሶምሶን እና ሰማዕቱ ቅዱስ ያዕቆብ ዘግሙድ ዓመታዊ በዓላቸው ነው። ሚያዝያ 1 ቀን ቅዱስ አሮን ካህኑ ዓመታዊ በዓሉ ይከበርለታል። ሚያዝያ 2 ሰማዕት ቅዱስ ክርስቶፎሮስ፣ ሚያዝያ 3 ቀን ጻድቁ ቅዱስ መርቄ፣ ነጋዴው ቅዱስ የሚባለው ቅዱስ መርቄ፣ በ4 አራቱ ሰማዕታት፣ በ5 ሊቁ ቅዱስ ያሬድ ልደቱ ነው። እንደዚሁም ነቢዩ ቅዱስ ሕዝቅኤል እረፍቱ ነው። በእነዚህ ዕለታት ግን በዓላት አሉት አብሮ ከስነ ፍጥረት ጋር። በ29 እሁድ ነው ጌታ ዓለምን የፈጠረበት። በ30 ጠፈርን፣ በ1 አዝርዕት አትክልት እጽዋትን፣ በ2 ፀሐይ ጨረቃ ከዋክብትን፣ በ3 እንስሳትን አራዊትን አዕዋፍን፣ በ4 አባታችን አዳምን፣ በ5 ጥንተ ሰንበት ጌታ ያረፈባት ናት። በ6 ስንገናኝ ነግራችኋለሁ የነ ቅዱስ ዳዊት በዓል ነው። ስለዚህ ዛሬ ሳምንት 5 የእንታ ጉባኤ አለ። ስለዚህ ወደፊት ነው ወደኋላ ነው የሚሻለው? ወደፊት ነው የሚሻለው። ስለዚህ እንግዲያው የምንገናኘው በ3 ነው ማለት ነው። እሺ ይሁንላችሁ በ4። እሺ። ስለዚህ ምን አራት? ማክሰኞ አራት፣ ምን አራት? እንደዚህ ብትሉ አስታወሳችሁኝ። እናታችን ቅድስት ፍቅርተ ክርስቶስ ዓመታዊ በዓሏ ነው። አብርሃ ወአጽብሃ ዓመታዊ በዓላቸው ለዚህ ነበረ ማለት ነው ወደፊት የወሰደኝ። ቸሩ መድኃኔዓለም ስለ ቸርነቱ ቅዱስ ስሙ የተመሰገነ ይሁን። ስርየተ ኃጢአትን ገነትን መንግስተ ሰማያትን አይንሳን። የእመቤታችን ጣዕመ ፍቅሯ አይደርብን፣ ከቅዱሳን በረከትም ይክፈለን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ በሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡአን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ ዐቢይ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ሰላም ለፈያታዊ ዘቀደሶ ሀገረ ጽጌ የአኀዝ ምስለ ጻድቃን በተዋርሶ ተዘከረኒ ክርስቶስ አመ ትመጽእ ለተዋቅሶ በእንተ መቃርስ ጻድቅ እንተ መጠወ ነፍሶ ወበበትረ መስቀል ዘይዘብጥ ርእሶ። ሰላም ለክሙ ክቡራነ እደው እምእጓለ እመሕያው አብርሃም ይስሐቅ ወያዕቆብ ዘዝክርክሙ ፍትው እምሥጋክሙ መዋቲ ከመ ሥጋ ኩሉ አበው በሀገረ ዳዊት ዮም ተወልደ ሕያው ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለነፍሳተ አበዊነ መርቆሬዎስ ወኤፍሬም ለነፍሰ አመቱ ወለተ ገብርኤል ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለመካናቲነ መንበረ መንግሥት ወደብረ መድኃኒት ወደብረ ገነት ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ ዓምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ለሰማዕታት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸር አምላከ አበው አምላከ ቅዱሳን መድኃኔ ዓለም ኃጢአታችንን ይቅር እንዲለን ሰላሙን ፍቅሩን አንድነቱን እንዲያድለን ማኅበራችን እንዲያሰፋልን ጉባኤያችን እንዲያጸናልን ከእመቤታችን ጣዕመ ፍቅሯ እንዲያሳድርብን ከንጹሐን ሀብት እንዲከፍለን በኃይለ መስቀሉ እንዲጠብቀን ከብርሃነ ትንሣኤው በቸርነቱ እንዲደምረን ለጸሎት ስትቆሙ አስቡን አትርሱን የሚለውን ሁሉ በይቅርታው እንዲያስብልን ይልቁኑ ወለተ ጻድቅን አጸደ ማርያምን ሂሩተ ገብርኤልን ወለተ መድኅንን ወልደ መድኅንን በቸርነቱ እንዲያስብልን የሰላም የምሕረት ጌታ የአባ መርቆሬዎስን የአባ ኤፍሬምን የእህታችን የወለተ ገብርኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ዝናሙን የምሕረት ጠሉን የበረከት እንዲያደርግልን ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ መሐረን፣ አቤቱ መሐረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአቴ ማንጻት ከክፉ በደሌ ከብዙ በደሌ ከዚያች ክፉ ኃጢአት እንዳልሆናት እኔስ አበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተን ብቻ በደልኩ ክፉ አደረግሁ፣ ክፉ አደረግሁ። አሁን ይቅር በለኝ። ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤል፣ ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ያው ደመና ስለጋረደው ጨለምለም ብሏል። ጨርሰናል። የቅዱስ መርቆሬዎስ ሰማዕተ ሮሜ ጥንታዊ ስዕል ሰቋር ኪዳነ ምሕረት ሰምታችኋል አይደለ? የተደረገባቸውን ነገር ደህና ዋላችሁ። ሰቋር ኪዳነ ምሕረት የዓመት ቀለብ ብሎ ያስቀመጡት እህል እንደተቃጠለ ሰምታችኋል። አልሰማችሁ? ተቃጥሏል። እና አሁን ያው በተለያየ መንገድ መቼም ያው ራሳቸውን ለመደገፍ እየሞከሩ ነው። አንዱ እዚያ ገዳም ውስጥ በጣም ጥንታዊ ስዕሎች አሉ። አንዱ የቅዱስ መርቆሬዎስ ጥንታዊ ስዕል በር ላይ ያለላችሁና እሱም ብትገዙ አንደኛ ወስዳችሁ ጸሎት ቤታችሁ ላይ ለስዕል ትጠቀሙበታላችሁ። እግረ መንገዱን አባቶቻችን ጥቂት ድጋፍ መስጠታችሁ ነውና ከዚያ ውጪ መጻሕፍቱ የተለመዱት በሁለቱም በር አሉ። እነሱን መግዛት ትችላላችሁ። ይህንን ማሳሰቢያ ለመስጠት ያክል ነው። ያው የሰሙነ ሕማማት ነገር በሚቀጥለው ሳምንት ስለምነጋገር እንደ እግዚአብሔር ፈቃድ ለዚያ ይቆየን። በሰላም አስጀምሮ በሰላም ያስፈጸመን የአባቶቻችን አምላክ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን። እግዚአብሔር በሰላም ያሳድረን።